ስለ ሕክምናው ከጨረሰች በኋላ ለኦፕሬሽን ስትገባ ኢቃማ ያለው ሰው ያስፈልጋል የሚፈርምላት። ሁሉም ከጨረሰች በኋላ ግን ተያዥ ያስፈልጋል። ለዛ
መጀመሪያ የሚፈርማ ቤት ነበር የምትኖረው? ያልገባኝ ነገር።
No, no, no፣ እኔ አገናኘኋት በፍጹም።
አዚዛ ማለት አሁን ወደ ጉቶ ሳንሄድ አይኔ ማንም ሰው እያየው ነው። አይኔ የሚታይ ነው። እኔ እከሌ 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 ሳይሆን ተዋጣልኝ፣ አዎ ተዋጣልኝ፣ ታክም ያለሁኝ አሁን ላይ ወደዛ ሳይሆን አይኔ ወጥቷል ነው የእኔ ጥያቄ እንጂ እከሌ ይህን በድሎኛል፣ እከሌ ይህን አድርጎኛል አላልሁም።
ሁሉም አያወራም። Mute አድርጉ። የአዚዛ ተራ ነው። አዚዛ ስትጨርስ ሙክታር፣ ሙክታር ሲጨርስ ሂክማ፣ እንደዚህ እየቀጠላችሁ እንጂ አንድ ላይ ሁሉም ሰው አያወራም።
እኛ በድለሽናል አላልንም። ትናንትና አቡሽ ቤት ጨርሰናል። ይሄው አቡሽም አለ እየተከታተለን ነው።
አዚዛ፣ ሂክማ ጋር ምን አገናኛት ነው የኔ ጥያቄ። እሷ okay ቤት ማረፊያ ትፈልግ ነበር። ቤት የላትም ነበረ ፋሲካ።
ፋሲካ ስራ ቦታዬ ነው የምኖረው ነው ያለችው። አናቅም። እኛ ከፋሲካ ጀርባ ያለውን ነገር የምናውቀው ነገር የለም። ቲክቶክ ላይ ባገኘናት፣ ሙክታር ቤት ባገኘናት ሮዚ ለእኔ፣ እኔ ለሂክማ፣ ከዛ ሂክማ እቤቷ አንድ ወር አስቀምጣ ሙራጃዋን ስትከታተልላት ነበረ። ያንን ሂደት የምታውቀው ደግሞ ሂክማ ነች። እችን ልጅ እኛ ካሁን በፊት አናቃትም። ለእርዳታ የሚመጡ ልጆች ወላሂ እኛ እያወቅናቸው አይደለም የምንጮኸውም ምንም ምንም የምንለው ሰው በሚለው ነው። ይሄው አቡሽን አስገቢው ደግሞ የሰማውን ያየውን ይናገራል።
ቆይ እሺ፣ መጀመሪያ አንቺ አሁን ጨረሽ፣ ሂክማን አገናኘሽ። አሁን ደግሞ ሂክማ ታወራለች። ችግሩ ያልገባኝን ነገር እኔ እጠይቃለሁ። ምክንያቱም አሁን እቺ ልጅ የመጀመሪያው step እሷ መጀመሪያ ሙክታር ጋር ሄደች እና ሙክታር እርዳኝ ስትለው ሙክታር ደግሞ አብራው የተቀመጠች guest ላይ ሮዚ የምትባል ልጅ ነበረች። አብረው ሰምተዋት ከዛ አንቺ ሳውዲ ስለምትኖሪ አንቺን ጠሩሽ። አንቺ ደግሞ ቤት ማረፊያ ማዳም ቤት ሆና ከምትታመም ብለሽ ጓደኛሽ፣ I don't know ጓደኛሽ ናት or የምታውቂያትን ሰው።
ጓደኛ ብቻ።
Okay፣ ጓደኛሽን ሂክማን እቤትሽ ተቸገሪልኝ ብለሻት ሂክማ ቤት አሳረፍሻትና live ሽ ላይ ገንዘብ ሰበሰብሽላትና ሰጠሻት። እንደዛ ነው? ትክክል ነው እዚህ ድረስ?
ይኸውልሽ፣ እኔ ሂክማ ቤት እንድትሄድ ሳይሆን ሂክማ ሆስፒታል ወስዳ እንድታሳክማት እንድታሳያት፣ እዚህ ሀገር ፓስፖርት ይዘው የሚታከሙ ልጆች መጨረሻ ላይ ተያዥ ያስፈልጋቸዋል፣ ኢቃማ ያለው ሰው።
አሁን ገባኝ። Okay። ስለዚህ ሂክማ ተያዥ እንድትሆናትና እንድታሳክማት አንቺ ብሩን ለታማሚዋ በእጇ አልሰጠሽም፣ ለሆስፒታል።
በእርዳታ ነው። እኛ በእርዳታ ተሰበሰበ፣ በራሱ account ወደ ኢትዮጵያ ገባ። ስንት ገባ ስንት ወጣ፣ ምንም የምናውቀው ነገር የለም።
Okay ጥሩ እሺ፣ እዚህ ድረስ አሁን ገብቶናል። ስለዚህ ከዛ ሂክማ ጋር አረፈችና ሂክማ ደግሞ ሐኪም ቤት እያመላለሰች አሳከመቻት። ስለዚህ ስለ ሕክምናው ደግሞ ለምን ሞራ እንግፈፍል ብለው አይን እንዳወጡ ያስፈረሟት ሞራ ለማግፈፍ ነው፣ ግን አይኗን ያወጡባት። ይሄን ደግሞ ሂክማ ታስረዳን።
Okay።
እሺ ሂክማ።
ሰላም ሀቡዬ፣ እንዴት ናቸው?
እንዴት ነሽ? ሰላም ነው ማሪ?
ደህና ነኝ። እኔ ሰላም ነው።
አንቺ ጋር ሐኪም ቤት ስታመላልሻት ያለውን ነገር ነበር ከይቅርታ።
ከመጀመሪያው ዶክተሮች ያሉትን ሁሉ ነው እንድነግርሽ የምትፈልጊው?
ፋሲካዬ፣ ጥቁር ነገር መልበስ ከቻልሽ comment ኡ ምንም አይታይም። ጥቁር ሻርፕ ነገር ልብስሽ ላይ ነጩ comment ኡን ሸፈነብን። ካለሽ አጠገብሽ ጥቁር ነገር ጣል አድርጊበት። እሺ ሂክማ፣ እኔ mute አደርግልሻለሁ። ቀጥይ።
ቆይ ሀቡዬ፣ አንዴ መኪና ውስጥ ልሁን፣ ስራ ቦታ ድምፅ እንዳይረብሽ።
ለሆስፒታል
ሀቡዬ፣ እኔ ጋር እንዳመጧት መጣች፣ ነገሩኝ። በፈለገችበት ቀን እንገናኝና እሺ ወስዳታለሁኝ አልኳቸው። መጀመሪያ ላይ ሆስፒታል እንደወስዳት እና ምን እንደሚያስፈልጋት ምን ያክል ገንዘብ እንደሚያስፈልገው check አስደርጊልንና አምጭልን ወረቀቱን አሉኝ። ሄድኩ፣ ወሰድኳት። እሷም እኔም ሆስፒታል ሄድን፣ ተመረመረች። 13,000 ሪያል ያስፈልገዋል ሕክምናው አሏት። ግን በመጀመሪያ እንዳዩዋት ዶክተሮቹ አይኗ ነጩም ከመልበሱ ጋር ተጨምሮ አያይም ጭራሽ ኒሀኢየን ምንም ነገር የማየት ተስፋም የወደፊት ተስፋም የለውም። ሲጀመር ጠፍቷል፣ የቆየ ነው፣ ደርቋል። ከማንኛውም የአይኖችሽ የራስሽ ደም ሴሮች ጋር ስለተለያየ ስለደረቀ ምንም አይነት እንትን ማድረግ አንችልም።
ነገር ግን ይሄን ነጩን እንድናነሳው ከፈለሽ እናነሳልሻለን። የማየት ተስፋ ግን የለውም። በዛ ተጨማሪ ግን አይንሽን የሚመስል ነገር፣ ይሄንኛውን አይንሽን የሚመስል ነገር አዲስ تركيب እንድናረግልሽ ከፈለግሽ እናረግልሻለን አሏት። እሺ አለች። አይኔን ይሄንኛውን አይኔን የሚመስልልኝ ከሆነና የድሮውን ፊቴን የሚመልስልኝ ነገር የምትረክቡ ከሆነ okay ብላ ተስማማች። መጣን። የተጻፈልንን ወረቀት የዛኑ ቀን ተፈራርመን ለዶክተሩ ኦፕራሲዮን እንዲሰራት ቀን እንድንሰጣችሁ የምትገቡበትን ሰዓት እንድናቅ።
ይቅርታ ጋር ሂክማዬ፣ ይሄንን ቃላት ዶክተሩ በአፉ ብቻ ነው ያለው ወይንስ ወረቀት ላይ ተሰፍሮ?
No፣ አይቷት።
በአረብኛ ተፈርሟል?
አረ ተጽፏል። أكيد ይዛለች መለፏን፣ ሙሉ መለፏን።
እሺ፣ ለፋሲካ የተረጎመላት ሰው okay።
ሙሉ መለፏን ይዛለች።
ለፋሲካ አረብኛው
ምንም ትርጉም አያስፈልጋትም፣ ትችላለች። እማዬ።
ምን አልሽ ማሬ? ምን አልሽ ሂክማ? ፈርማ ነው የወጣው። Like አሁን
ሀቡዬ፣ አይንሽ ሊወጣ ነው የሚባል ታሪክ ምናምን ምናምን ሳይሆን ያሉት በቀጥታ እኔም እሷም ሙሉ የሆስፒታሉ እንትን የሚያውቀው የተናገሩት ያሉት تركيب እኔ አሁን ኦፕራሲዮን ክፍል ገብታ ኦፕራሲዮን እናደርጋታለን፣ ኦፕራሲዮኑን አድርገን ነጩን አንስተን ያሉን ማለት ነው የምናውቀው።
ነጩ ማለት
ይሄንን عدس ኡን تركيب የምናደርገው ቁስሏ ሲደርቅ ነው አሉ።
ሂክማ፣ ሞራ ከላይ ያለው ሞራውን እያልሽ አውሪ። ሞራውን አንስተው
ሀቡዬ፣ ነጩን ሞራውን ብቻ አንስተውላት እንትን እንዳትል አይንሽ አያይም አሏት። ከፈለግሽ እንገፋዋለን አሏት። ነገር ግን አይኑ አያይም፣ ይሄንንኛውንም አይመስልም። አንድ አይነት አይን አይኖራትም። እሷ የምትፈልገው normally ማንኛችንም ሰው እንደምንመኘው አንድ አይነት ፊት፣ አንድ አይነት አይን እንዲኖራት ትፈልግ ስለነበረ ከፈለግሽ ግን ይህንኛውን አንስተን عدس تركيب እናደርግልሻል አሏት።
Okay፣ artificial አይን ማለት ነው عدس።
أكيد ያው በሆነች ብይ በመሰለች ነገር እሱን ነገሩን አሳይተዋታል። አይኑን ማለት ነው የሚረክቡትን ነገር تركيب የሚያደርጉትን ነገር ግን ከ عملية በኋላ ይሄንን አንስተው ህመሙንም ሁሉንም ካዳኑ በኋላ መሰለኝ የሚረክቡት። ለአንድ ወር ሲያመላልሱን የነበረው በ emergency ስትሄድ የነበረው አመመኝም ስትል በዛ በእንትኑ ምክንያት ነው፣ ቁስሉ በሰሩት عملية ማለት ነው።
እሺ።
ከዛ መጣን፣ ያንን ነገር ተደርጋ መጣን። ቤት እየታከመች ነበረ እየተመላለሰች። የሰጧት መድኃኒት ደግሞ ለእሷ ለፋሲካ የተለየ ምንም አይነት መድኃኒት አልተሰጣትም። ይድናል፣ ቁስሉን ጠብቂ፣ normally እነ ፓናዶል مسكن የሆኑ ነገሮች አሉ አይደለ? حرارة በሚኖራት ሰዓት እንዲህ እንትን በሚላት ሰዓት እነሱ ሙሰከኖች ሰጧት። ሙሰከኖቹን እየወሰደች እቤት ነበረች። እኔ በአጋጣሚ የምሰራበት ስራ ቦታ በወረቀት አጋጣሚ fail ስላደረገብኝ ከ system ላይ ስለወጣሁኝ እቤት ነበርኩኝ በአጋጣሚ። ከዛ خلاص አሁን ወደ ስራ መመለስ አለብኝ። አንቺ እንትናዬ ሆስፒታል ይዣት ሲሄድ ከአሁን በኋላ አሉ፣ ወር ከተቀመጥን በኋላ ማለት ነው አቡ 21 ቀን ወይም እንደዚህ ይቆያል። ቁስልሽ ገና ነው፣ እረፍት አድርጊ፣ ከስልክ ምናምን እንትን በይ፣ አትፈኝው አሏት። ማፈንና ማሸግ የለብሽም፣ ጠብቂው፣ አየር ይውሰድልሽ አሏት። Okay ተባለ። እቤት መጣ። ላዚዛ ደወልኩላት። አዙ እንደዚህ እያሉ ነውና እኔ ምን ላድርግ? እኔ ስራ መሄድ አለብኝ፣ እስካሁን ቤት ተቀመጥኩኝ፣ መስራት አለብኝ ስላት ችግር የለውም ማታ ላይ normally መጀመሪያ እንደሰጠንሽ እኔ ቤት እንገናኝና ሁላችንም ጋር ተነጋግረን ትሄዳለች አለች። ማታ ላይ ተገናኘን። ከመግሪብ በኋላ አዚዛ ላይ phone ከፈተች። እንደሰጡኝ ለእነሱ አስረክቤ ተለያየን። ስትሄድ ወዴት ነው የምትሄጂው? አሁን ቤተሰብ ቤት ነው ምናምን ስላት፣ አይ ስራ ቦታዬ አረቤን አውርቻ ሰራተኛይቱ የተኳ ሰራተኛ ስራዋን ትሰራለች፣ አንቺ እዚሁ ታርፊያለሽ ነይ ብላኝ እዛው ነው የምሄደው አለችኝ። ባይሆን ጥሩ ነበር፣ ከሆነ ግን እሺ ስላልቻልኩ ነው ብዬ ሸኘኋት። ግን ሙሉ የሕክምና ወጪ የሚባለው ተፈርሞም ተከፍሎም አልቋል። ሆስፒታሉም ከህግ የወጣ ነገር አልሰራም።
እሺ ሀውዬ ቆይ።
ከህግ የወጣ ነገር አልሰራም።
ቆይ ሀውዬ፣
የፈረመችውን ያሰሩት።
ከፋሲካ ለምን አንሰማም? ሀውዬ?
የፈረመችውን ነው ማንበብ። ሙክታር please አንዴ ቆይ። የፈረመችውን ነው ማንበብ የምፈልገው። እኔ አረብኛ አነባለሁ። ስለዚህ እሱን document ነው የምፈልገው። ምክንያቱም ይወጣል
ሙሉ document ኡን ላኪላል።
ቪዲዮ ነው የላክሽልኝ፣ ወረቀቱን ላኪልኝ ፋሲዬ፣ ማንበብ
No፣ ፎቶ እያነሳች ላክልሽ።
ሞራ ሆኖ ሳለ ምን አልሽ ሂክማ?
ሀውዬ አደስ እየረከቡላት እርግጠኛ ነኝ። ስለ ሕክምና ምንም እውቀቱ ላይኖረኝ ይችላል። ስለ ሕክምና እውቀቱ ቢኖረኝም አደስ ሲረክቡ እነሱ ስራቸውን ነው የሰሩት። እኔ በእርግጥ ይሄን አድርገዋል ይሄን አድርገዋል ማለት አልችልም። አደሱን ለመረከብ ብለው የሰሩት ስራ ይኖራቸዋል። ገና ናት። አልዳነም ቁስሉ፣ አልዳነም ቁስሉ።
ቀጠሮ አልደረሰም።
ሀቡዬ ቁስሉ አላለቀም። ገና ናት። ቁስሉ አልዳነም።
እሺ፣ እኔ ወረቀቱን ማንበብ ፈልጋለሁኝ። የፈረመችውን ወረቀት ሞራ አነሳለሁ ብለው አይኗን አውጥተውት ከሆነ እቺ ልጅ ትልቅ በደል ተበድላለች። አንደኛ በሆስፒታሉ maybe አረብኛ ማንበብ ስለማትችል ይሆናል። So ሁለተኛ ነገር ደግሞ አሁን አዚዛና ሂክማ የተናገሩት ነገር ሙሉ ትክክል ነው ወይ የሚለውን አንቺ ፋሲካ መናገር ትችላለች። ግን ቆይ ከዛ በፊት ሙክታር የሆነ ነገር እያለ ነበር። ምን ነበር ሙክታር?
ፋሲካ ደግሞ እስኪ ያለውን ነገር አብራር፣ ስትከታተል የነበረው ያለውን ነገር እስኪ ከእሷ የምንሰማው ነገር አለ እንዴ? እስኪ ፋሲካ የምትይው ነገር አለ?
እሱ እኔ እየመራሁት ነው። አንተ ለራስህ ልትናገር የፈለግከው ነገር ነበር ወይ mute ክን አብርተክ ነበር እያወራው መሀል ላይ እና ልትናገር
ከእሷ መስማት ስላለብን ብዬ ነው። ነገሩን ገና አሁን እየሰማሁት ስለሆነ እኔ።
Okay። ስለዚህ ጉዳዩ የሚመለከተው አዚዛ፣ ሂክማና ፋሲካን ነው። አመሰግናለሁ ወንድሜ።
እሺ።
እሺ፣ ቻው። እሺ ፋሲካ ቀጥይ። አሁን አዚዛ ተናግራለች፣ ሰምተሻል፣ እና ሂክማ ተናግራለች። So ያንቺን part ደግሞ።
እንግዲህ ሂክማ የምትለው ያኔ ሂክማ የምትለው ሳይሆን እኔ ራሴ መጀመሪያ ዶክተሩ አለሁ አለም ነው ያለኝው። ከዛ በመሀል አቋርጬ አይኔ ግን እንዲነካ አልፈልግም ስለው አንቺ አብደሻን እንዲ ያለኝ፣ እሷ ራሷ እየሰማኝ ነው። አንቺ አብደሻን፣ አንቺ መጅኑን ነሽ አለኝ እኮ። እኔ አይኔ እንዲነካ አልፈልግም፣ ላሁን ያለውን ብቻ ታነሱልኛላችሁ። ከዛም በኋላ እንዲመሳሰል አየም አላየም ላሁን ያለውን ብቻ ሞራይቱን ነጯን ብቻ እንድታነሱልኝ ነው የምፈልገው ስል እብድ ነሽ እንደ ይህን አይን የምናነሳው እብድ ነሽ አለኝ እኮ ብዬ ተሳስቀን፣ እሷም ታውቃለች፣ ተሳስቀን ተመልሰን ሄድነ። ከዛ በቀጠሯችን ነቀን ገባነ፣ ፈረምኩኝ፣ እሷም ፈረመኝ፣ ገባነ። ሙሉ ኦፕሬሽን ነው የሆንኩቱ።
ሂክማ ለምን አንቺ አትልኪልኝም የፈረምሽውን document?
ወረቀቱ እኮ እሷ ጋር ነው ሀቡዬ። እኔ እኮ ሌላ ቦታ ነው ያለሁት። እንዴት ልላክልሽ?
እና አሁን
ሕክምናው አላኩልሽም የፈረምሽውን? ሆስፒታሉ በኢሜይል አላክልሽም የፈረምሽውን? አንቺ ዋስ እንደ ዋስ ነው የሚባለው።
እጅ በእጅ እየሰጡን ስለነበር no, እኔ እኮ የፈረምኩት ሀቡዬ እንደ ሰው አለ አይደለ፣ ፋሲካ የማይገቧትን ነገሮች አለ አይደል፣ እንዲህ እንዲህ የሆኑትን ነው እንጂ ضروري ነገሮችን ራሷን ነው ያስፈረሟት።
Okay። ስለዚህ አንቺ ነሽ የተረጎምሽላት። ለምሳሌ እሷ የማይገባትን ነገር ነው እኔ የፈረምኩት ብለሻል።
ምንም አልተነበበም። ምንም የሰጠነው ወረቀት ብቻ አንብበን ጭራሽ አንብበን የፈረምነው ነገር የለም።
ያልገባት ነገር
እዚህ ላይ አቡዬ ጭራሽ አላፈረምንም።
ሁለታችሁም አንብበሻል?
ጭራሽ
ስትፈርሚ የፈረምሽውን አንብበሻል?
No።
አላነበበችም።
ስለዚህ ስላላነበብሽ አንቺም ፋሲካስ አንብበሻል?
እኔም አላነበብኩም። አላነበብኩም።
ስለዚህ አሁን ወረቀት ዓይንሽን እናወጣዋለን ይበል፣ ኩላሊትሽን እንወስደዋለን ይበል፣ ሳታውቁ ዝም ብላችሁ ነው ሁለታችሁን ፈርማችሁ አንቺ ወደ አመልያ የገባሽው ማለት ነው።
እሷን ሳላያስኩኝ አዎ፣ ይህ አሁን እሱን ነው ይታይልኝ እንደገና ወረቀቱን ብለው ምንም አይነት ፊርም ንባብ፣ እኔም እንግሊዘኛም ብዙም አይደለሁም፣ አረብኛም ፈጽሞ ማውራት ራሱ የእነሱን የአጅነብዮቱን ጭራሽ አላውቅም። ከስራ ውጭ የአረብኛ ችግር አለብኝ። እሱንም አላውቅም። ምንም ሁለታችንም አላነበብንም። ላውም ሞራው እንደሚነሳ ብቻ ነው የማውቀው። ንባብ የሚባል ነገር የለም። እዚህ ጋር ሕክምናው አልቋን አላለቀም የሚለው ወር ሙሉ ስመላለስ ሰዋፎቹ ናቸው ጉዳዩን የሚያውቁት። ይህን ጉዳይ ራሱ በኋላ ገብቶ የሚያውቀው ሰዋፉ አለ። ከመጀመሪያው አንስታ እሙ እናቴ ጓደኛ የምትል አለ ታታይ ብታስገቢያት ሁሉንም ማብራሪያ ትሰጥሻለች።
ማነው የሚለው? ማነው ስሟ?
እናቴ ጓደኛዬ ነው የሚለው። ከመጀመሪያው አንስታ እሷ ሂክማ ጋርም አደራ እንዳደራ ሰጥታታለች፣ አውርታታለች በስልክ ሁሉንም ታውቃለች። የመጀመሪያውን አንስታ እና እዚህ ደግሞ ፓስፖርት የሰጠችኝም አብረው ሁሉንም ነገር በስልክ record ኤንም ቪዲዮውን ሁሉንም እየላኩላቸው ስለነበረ ሁለታቸው ከእሷ ጋር እኩል ያውቃሉ። እርምጃዬን በሙሉ እየነገርኳቸው ነበረ። ባለ ፓስፖርት ላይ እና እናቴ ጓደኛ የምትለው እና እዚህ ጋር የሕክምና ስህተት ብቻ ነው።
ተዋህዶ ነው እምነቴ የምትል ናት። እናቴ ህይወቴ ተዋህዶ ነው እምነቴ የምትል ናት።
አዎ፣ እና የሕክምና ስህተት አረቦቹ ራሱ አሁን ላይ ያውቃሉ። ይሄ ሕክምና ስህተት አይደለም በአንቺ ላይ፣ በእኛ በልጅ ልጃችን ተሰርቷል እና ሌላ ሕክምና ነው የሚያስፈልግሽ ብለው ትናንትና ሳለቅስ ሳላዩኝ ፊቴን ሲገልቡ እንዳለ ፊቴ እንዳለ ሰለበለዘ።
ይሄ እኮ የሕክምና ስህተት አይደለም። ይሄ ሆን ብሎ የተደረገ ነው። እንዴት አንደኛ አንቺ እንዴት ሳታነቢ ትፈርሚያለሽ? አንድ ሁለተኛ ሂክማስ እንዴት ሳታነብ ትፈርማለች? እንግሊዝኛም አረብኛም ሁለታችሁም ማንበብ የማትችሉ ከሆነ የኢትዮጵያ ሕዝብ እንዲያነብላችሁ ፎቶ አንስታችሁ post ማድረግ ትችላላችሁ። የሚችል ያነብላቸዋል፣ ተረጉምላቸዋል። እንዴት ሰው ዝም ብሎ እንዴ በፈቃደኝነት ወደ ሞት መግባት ማለት እኮ ነው። እንዴት ነው ሰው ማደንዘዣ ልትወጊ፣ ራስሽን ልትስቺ፣ አካልሽን እንደፈለጉ እንዲያደርጉት እየሰጠኛ ናችሁ ሳታነቡ በመፈረማችሁ። እንግሊዝኛም አረብኛ ማታነቡ ከሆነ የሚያነብ ሞልቷል። አንዴ እርዱኝ ብሎ ቆይ አንዴ አልፈርምም ፎቶ ላንሳው እና የሚያነብልኝ
ያለው በ gift፣ በካርድ ያለው በካርድ፣ በኢትዮጵያ ያስገባለሁ ያለ የነየተ ሁሉም ያቅሙን ነየተ። እኛም እኔም ራሴ ከነ እህቴ፣ እህቴም አለች ሃይማኖት፣ የአቅማችንን አደረግን። እኔ ራሴን በሴትዮ የሰራፋን የላኩት ደርሶኛል ብላለች። ከዛም በኋላ እዛ የተሰባሰበውን live ላይ አዚዛም አለች፣ በጅዳ ያለውን በእኔ ጋር ይግባ ተሰበስበላት። ያ ብር ስንት ብር እንደሆነ አላውቅም። በኢትዮጵያ ገባ ብሩ እንደ ወዲህ ሊቀየርላት ማለት ነው። ከዛ በዛ መሀል ቀጠሮ ይዘው ነበረ። የው ይክማማለች live ላይ አዚዛ መሆነን ደግሞ የአዚዛ ጓደኛ አንድ ሰው አለ። ማን የሚባለው ያ ሰውየው ማለት ነው። አላውቀውም እኔ ስሙን። ከዛ ይሄ ተደረገ። ከዛ ቀጠሮ ደረሰ። ብሩ ስንት ብር ተዋጣልሽ ስላት በኢትዮጵያ 8,000 ሆኗል ተባለ የተባለው ማለት ነው። ከዛ እኔ ፋሲካን ስጠይቃት ብር ተዋጥቶልኛል፣ ግን እኔ የደረሰኝ
ላሉ ብለሽ ነው ማሬ? የኢትዮጵያ 8,000 ብር ምንድን ነው? በሪያል ላለው ብለሽ ነው 8,000?
8,000 ሪያል ነው በዚህ ማለት ነው። በኢትዮጵያ ነው ብሩ የገባው። በኢትዮጵያ ነው ብሩ የገባው። እዚህ የሰጣት አለ፣ የሰጣት አለ፣ ካርድም የሰጣት አለ፣ gift ም የሰጣት አለ። ሰው ያለውን ነይቷል። ስንት ብር እንደገባ በአጠቃላይ አላውቅም።
እሱ በራሱ account ስለሆነ የሚሰበሰበው ችግር የለውም። ሰው በታማሚው account እኮ ሲሰበሰብ ችግር የለም። በአዚዛ አይደለ
account እየለቀቅን ስለነበረ ስንት ብር እንደሆነ አይታወቅም። አቡዬ ሁሉም ነገር አይታወቅም በጠቅላላ ማለት ነው።
በሳውዲ ብር በሳውዲ አንቺ account አለሽ ኢቃማ ሳይኖርሽ? የሳውዲው በማን account ነው የተሰበሰበልሽ? በሳውዲ በሪያል?
በሪያል 8,000 አይደለም ሀቡዬ፣ በኢትዮጵያ ተሰብስቦ ተቀይሮ ነው።
አንዴ ፋሲካ ነው የጠየኩት ማሬ። የሳውዲ በሳውዲ account የተሰበሰበልሻል ወይስ በኢትዮጵያ ብቻ ነው? በኢትዮጵያ ባንክ account?
በኢትዮጵያ የተወሰነ ብር ተሰብስቧል። 800
ብቻ ነው። በኢትዮጵያ account ብቻ ነው እንጂ በሳውዲ account አልተሰበሰበም።
በሳውዲ account 800 ሪያል ተሰብስቧል። 800 ሪያል ገብቷል።
በሳውዲ account አንቺ account አለሽ ሳውዲ? ህገ ወጥ ነኝ አላልሽ?
በሂክማ።
በሂክማ account፣ በሂክማ ባንክ account 800 ሪያል። Okay እሺ። የሚያስገቡ ሰዎች እያንዳንዳቸው ደረሰኝ ይልኩልሽ ነበር? 800 ሪያል ብቻ መሆኑን በምን አወቅሽ?
እሱን ራሱ ያኔ 5300 ሪያል ወደ ኢትዮጵያ የገባው የተሳበው ሁሉም ሆኖ ማለት ነው። እሱን እኔ ሳልሆን ሂክማ ናት እየጠየቀ የነበረው። ምክንያቱም የባንክ የሚሰሩት ጋር እንትን አገናኘቻት። እህቴም እዛ ጋር ሰላም እንትን ስለምትል የገባውን በዛ ነው የሚታይ የነበረው በኮምፒውተር ማለት ነው። ዛሬ ስንት እንደገባ ነገ ስንት እንደገባ እንደዛ ነው የነበረው። በሳውዲው በኮይኑ በዛ ጋር ሆኖ ወደ 600 ሪያል ነው የሆነው ማለት ነው። አጠቃላይ ከኢትዮጵያ የተሳቡ ደግሞ አምስት
የኔ ጥያቄ በኢትዮጵያ account የራስሽ ነው አይደል? Account ኡ የኢትዮጵያ። የሳውዲ አረቢያው ደግሞ የሂክማ ነው። ባንክ account ኡ የሂክማ ነው። Okay። ስለዚህ ወደ ሂክማ የሚገባው ገንዘብ አንቺ ጋር ደረሰኝ ይላክ ነበር?
አዎ አለኝ፣ ሁሉም አለኝ።
ሰዎች በጣም ጥሩ። እሺ፣ ስለዚህ በ gift ስ ማን ጋር ነው? ራስሽ ጋር ነው ቀጥታ የ gift?
ሂክማ ጋር፣ ሂክማ ጋር።
በ gift ስንት ተሰበሰበልሽ?
800 ሪያል፣ 845 ሪያል ነው ያየሁቱ ማለት ነው።
በአጠቃላይ 500 ሪያል በአጠቃላይ gift እናንተን 800 800 1600 ነው የሚመጣው ነው።
ልወጣ ስል
ሂሳቤ ትክክል ነው guys?
ያኔ በምንም በምንም እንትን ብሎ ያው ተጣጠጧል።
Okay፣ በኢትዮጵያ ደግሞ በራስሽ 6000 ድርሃም ሪያል ሲተረጎም ወደ ሳውዲ። ስለዚህ በአጠቃላይ 8600 ሪያል ተሰበሰበልሽ እና እዛ ላይ ተበድረሽ ጨምረሽ ነው የታከምሽው።
6000 ከዛ ላይ ብድር ነው።
ብድር፣ okay። ተበድረሽ አሁንም እዳ አለብሽ፣ የሰዎች እዳ አለብሽ አሁን።
9000።
ችግር የለውም፣ አይዞሽ ይከፈላል። ስለዚህ ተበድረሽ ሞልተሽ ነው ሕክምና የገባሽው።
አዎ።
Okay እሺ። ስለዚህ አሁን እናቴ ህይወቴ ፓስፖርቷን ነው የሰጠችሽ።
አዎ።
እሺ። ስለዚህ አንቺ
ሀቡዬ እዚህ ጋር አንድ ነገር እምለዋለሁ።
የኔ ጓደኛ የሚለውን እሷ ሂክማ ጋር ማገናኝታታለች። እሷን አስገቢያት። እሷ ሁሉንም ነገር
አረንጓዴ ቢጫ ቀይ profile ናት የኔ ጓደኛ ስቤት አለ። Okay፣ 6000 ሪያል ተሰብስቦላት በኢትዮጵያ account በ gift በምን 6000 ሪያል ናት መሰብሰብ የቻሏት። እሷን 6000 ሪያል እሷ ተበድራ የከፈልኩት 19,000 ነው። ሂክማ ደግሞ 13,000 ነው እያለች ነው።
13,000 የቀዶ ጥገናዋ ብቻ ናት። ከዛም በኋላ የጨረስኩት ነው።
ደረሰኝ አለ፣ ደረሰኝ አለ። ሆስፒታል 13,000 ሪያል የተከፈለበት ደረሰኝ።
ሂክማ ጋር አለው።
Okay። ስለዚህ 13,000 ሪያል ለሆስፒታል ተከፈለ ከነ ትራንስፖርትሽ 19,000፣ 6000 ሪያል ሁሉ ለትራንስፖርት ነው የጨረስሽው ስትመላለሽ ሆስፒታል።
የምመላለሰው የእኔ ሩቅ ከዛው እነ ሂክማ ጋር ስለነበርኩኝ 150 100ም ስሰጥ ነው የነበረው ማለት ነው። እነሱ ጋር ቅርብ ነው የነበረው። እኔ ጋር ስመጣ ግን ስሄድ ስመጣ 150 150 ሪያል ነው የምከፍለው። በጣም ሩቅ ነው፣ የአንድ ሰዓት መንገድ ስለሆነ ማለት ነው።
Okay። እና የተመላለሽ ወሩን ሙሉ በየቀኑ ነበር የምትሄጂው ሆስፒታል?
አንዳንዴ ከቀን ሁለቴ የምሄድበት አለኝ በጣም ሲያመኝ።
Okay። ስለዚህ total ከነ ትራንስፖርትሽ 19,000 ጨረስሽ በሕክምና። የተሰበሰበልሽ ግን 6000 ነው። 13,000 እዳ ነው ማለት ነው የሰው ዕዳ።
የ9,000 ብር ነው እንጂ ከ9,000 ብር ውጭ የራሴ ነው።
9,000 እዳ ነው። ከ13,000 5,000 የራስሽ ነው፣ 4,000 የራስሽ ነው፣ 9,000 እዳ የሰው እዳ ነው ያለብሽ። አይዞሽ። እሺ፣ የኔ ጓደኛ ምን ልትል ነው የገባችው?
ሀቡዬ ሰላም ጤና ይስጥልኝ ሁላችሁንም። እንዴት
ማሪ? ሰላም ነው።
ከክፉ ነገር ይጠብቃችሁ። በስደት ወጥታችሁ ከእንደዚህ አይነት መከራ ይጠብቃችሁ። ሀቡዬ ልጆችሽን ይጠብቅልሽ፣ የልጆችሽ እናት ያድርግሽ፣ እድሜና ጤና ይስጥሽ። ክፉ ነገር በዙሪያሽ በወደድሻቸው በተወለድሻቸው አይዞርብሽ እላለሁኝ። ጊዜ አልወስድም። ሀቡዬ ፋሲካ ያው እንግዲህ ከመጀመሪያ ጀምሮ ገና እርዳታው ሲጀመር ጀምሮ አንድ ላይ ነበርኩኝ፣ አንድ ላይ ነን። ከዛ ጀምሮ ያው እስካሁን ድረስ እየተከታተልኳት ነበረ። የሆነ ጊዜ ላይ ብቻ ጠፍታብኝ መጨረሻ ላይ መልሳ መጥታለች። በእንደዚሁ ያለው ሁኔታ አግኝቻታለሁ። ያው እንግዲህ ፋሲካ መጀመሪያ ላይ እንዴት ተናገረችው፣ አይኗ በጣም ከዚህም እንትን ያለ ነበረ። ስለዚህ እርዳታው ስትረዳ በሶስት ቤት ነው የተረዳችው። በሶስት ቤት ነው የተረዳችው። የመጀመሪያው እርዳታ እንደነገሩሽ በሙክታር ነው። ሁለተኛው እርዳታ ደግሞ በሀቢባ ቤት ነው። ሀቢባ ያ ትንሹ ዲቫ ጋር በሱ ነው የተረዳችው። ያው gift ኡ በሂክማ ነው የገባው፣ በሂክማ ነው gift ኡ የገባው እና ታስቦ ያው እንግዲህ እየጠየኳት ነበረ። Gift ኡ ስንት ደረሰ ስላት 800 ሪያል ይሆናል። ስለዚህ እሷ መሳብ አትችልም ብላኛለች። ሕክምናዋን እየተከታተልኳት ነበረ። እምን ደረሽ እንዴት ነሽ እያልኳት ነበር። ሂጄ መጣሁ እንደዚህ ሆንኩኝ እያለች ነበረ። የወረቀቱን ፊርማውን አልጠየኳትም። ይህም ይመጣል አላልኩም ነበር። ለምን ኃላፊትና ማለት ከባድ ስለሆነ ያው እንግሊዘኛ ስለምትችል ታነባለች በሚል የተነሳ ሂክማን ከጎኗ ስላደረግን ያው እሷን ተማምነን ነበረ እንደዚህ ያደረግነው እና ያው ወጪው የተጠየቀችው 13,000 ሪያል ነው ብላለች። 13,000 ሪያል ነው ብላለች። ከዛ ከ13,000 ላይ የ gift ኡ ስጭኝ ስትላት ያው መሳብ አልችልም ብላት አልወጣላትም።
ወረዳ አሁን የ gift ኡን አሁን ነው፣ ከትናንት ወዲያ እንደዛ ሳምንት ምናምን ነው የሚሆናት የ gift ኡ ከተሰጣት ብሩ ማለት ነው። ብሩ ከተሰጣት ያንንም በስንት በ text የተጻጻፉት ሁሉ አለ።
አልገባኝም። መሳብ አልችልም ማለት gift ኡን ወደ account ኤ transfer ማድረግ አልችልም ብላ ነው ሂክማ?
አልችልም። አዎ፣ ሂክማ በፊት ሂክማ በእኔ ይግባ ያለችው መሳብ እችላለሁ ብላ ነበረ። እርዳታው ካለቀ በኋላ ወደ ሕክምና ከተገባ በኋላ 19,000 ሪያል ካወጣች በኋላ ብሩ ሲያቋርጥ የ gift ኡን ብር ስትላት መሳብ አልችልም፣ ወደ account ኤ transfer ማድረግ አልችልም፣ ስለዚህ ወደ ሌላ ቦታ transfer ማድረጌ ወደ ብር እንዲቀየርልሽ አድርጋለሁ ተባለ። ወደ አሜሪካን ገባ። አሜሪካ ያለው ልጅ ደግሞ share ማድረግ አልቻልኩም ተባለ። ወደ ኢትዮጵያ ደግሞ ያ አስተላለፈላት። ከኢትዮጵያ እንደገና ደግሞ ወደ account ተቀየረ። ያ ተመናምኖ 300 ሪያል ሆነ ተባለ።
500 ሪያል አየር ላይ ቀለጠ።
አዎ ሀቡ፣ ብቻ መጀመሪያ ልጅቱን ብንረዳትና ልጅቱ ተረድታ ወደ ነገሮች ብንገባ ጥሩ ነው፣ እንደ ሰውኛ ማለት ነው።
ሐኪም ቤት አዎ ትረዳለች። Of course ከዚህ እንዴት እንደዚህ እንተዋለን እህታችንን?
ሀቡዬ
ማንም ሰው
እውነቴን ነው የምልሽ። በጣም እንደገና ደግሞ ሂክማ እኔ ስጠይቅሽ ምንድን ነው፣ የት ናት፣ የት ደረሰች፣ ሕክምናዋ እንዴት ነው ስልሽ ልጅቱ ድናለች፣ ወደ ስራዋ ተመልሳለች፣ ስራዋን እየሰራች ነው፣ ሕክምናዋ አልቆላታል ነው ያልሽኝ። ግን አሁን ለት በሰራችው ቪዲዮ በጣም ነው የደነገጥኩትኝ። ድናለች ነው ያለችኝ ሀቡ። ያ ደግሞ text ኡ አለ። Record አድርጊልኝ ስላት ጉንፋን ይዞኛል፣ record ማድረግ አልችልም። ስደውልላት ራሱ አላነሳችልኝም ሂክማ ማለት ነው። ሕክምናዋ ምን ደረሰች ጠፋችብኝ ስላት ዲናለች፣ ስራ እየሰራች ነው። ስራ እየሰራች አይደለም ሀቡ። ታናሽ እህቷን እሷ አለችበት ማዳም ቤት አውጥታ ስራዋ እንዳይበላሽና እሷን ማዳሚቱ አውጥታ እንዳትጥላት ታናሽ እህቷን እሷ ጋር አርጋ እሷን ማዳሚቱ ይዛት ነው ሀቡ። 2000 ብር የነበረውን ደመወዟን አስቀንሳ የሆዷን የእሷን የሆዷን ቀንሳ በ1500 ብር አድርጋ 500ውን ቀንሳ በ1500 ብር እህቷ እየሰራች ነው እንጂ እሷ እየሰራች አይደለም።
መዳም ቤት ነው የምትኖረው እህቷ እየሰራች፣ እሷ ግን መዳም ቤት እየኖረች ከእህቷ ደሞዝ 500 ሪያል ይቀነሳል የእሷ የምትበላበት።
የሆዷ ይቀነሳል። ሀቡ እያወራኋት ነው ይሄንም ማለት ነው። ለምን እኔ ነገ ይች ምላሴ ታስራ ትሄዳለች።
ሂክማ ቤት ነበረች፣ ለምን ወጣች?
ሁላችን ሀቡዬ ሂክማ ቤትማ ወሰደቻትና ልንገርሽ፣ ሂክማ ቤት ወሰደቻት። እኔም ጋር አወራን። ላላህና ለእሷ አደራ ሰጠኋት። እሺ አለች። ከዛ መጨረሻ ላይ ሕክምናው ብሩ ካለቀ በኋላ ሌላውን ተይው፣ ውስጣ ውስጡን ነገር ችግር የለውም ተይውና ከዛ ስራ ሊገባ ነው አለቻት። ፋሲካ ለምን ወጣሽ ስላት እራበኝ አለች። እራበኝ አለች። ለምን ስላት ቆይ ልጨርስ ልጨርስ፣ ቆይ ታወሪያለሽ።
ወንድ ልናገር። ላላላ ሀቡ ልናገር። እኔ ሀቡ አንቺ ያለሽበትን አንቺ ነሽ የምታውቂው።
ሀቡዬ ቆይ ተደወለ
ላላ
ስራ ቦታ ስለሆንኩ
ላላ
አንቺ ጋር ያለውን ነገር ደግሞ በተራሽ ታብራሪያለሽ ሂክማ። አሁን የኔ ጓደኛ እየተናገረ
ሀቡ እኔ በጣም እየደከመኝ ነው ማሬ።
ውሃ ጠጪ እንዳይደክምሽ፣ ጁስ ምናምን لبن አጠገብሽ ካለ ጠጪ ማሪ።
ምን ለምንድን ነው ውሃ የምጠጣው? የሚደክመኝ እኮ ስራቸውና ንግግራቸው ነው። ሀቡ ቁጭ ብለሽ እንደዚህ ለሰው ጥሩ እየሰራሽ ሰው በጀርባሽ በድንጋይ ነው
እኮ ታርገሽ ጠብቂና ልክ እሷ ተናግራ ስትጨርስ ከዛ ያንቺን ተራ ትናገሪያለሽ። ሁለታችሁንም እንሰማለን። በተራ ተራችሁን ጠብቃችሁ ሁለታችሁም ስትናገራላችሁ። ከዛ እንሰማለን። ሁለታችሁንም እኩል ሁለታችሁንም እናዳምጣለን።
እንደገና ደግሞ ቤትሽ ነው የመጣሁት አክብሬሽ እስከሆነ ድረስ ማንም ሰው comment ኣቸውን እንትን በይልኝ። ማንም ሰው እኔ mention አድርጎ አንድ ሰው እንዳይጽፍ ከዚህ በኋላ፣ ያለበለዛ ወጣች እንዳትይ፣ ወጣች እንዳትይ። እኔ ሌባ አይደለሁም። ሰርቼ ማደር እስልምናዬን የምወድ በሀቅ የምኖር ነው።
ማንም ሌባ ያለሽ
አረ እኔ እያየሁት ነው ሀቡ እንዴ።
Commentator ኦችን ከሆነ comment ን መቆጣጠር አይቻልም ማሬ። እንዴ comment ን መቆጣጠር ይቻላል፣ ዓለምን መቆጣጠር ይቻላል እንዴ? እኔ ሁሌ እዚህ ቤት comment ላይ እንደተሰደብኩ ነው።
ጉንፋን አሞሽ አያውቅም። Normally አሁን ራሱ ድምፅ አያስታውቅሽም። መድኃኒት የላሳይሽ ወላ አንድ ኪስ መድኃኒት ሁለት ግሉኮስ ወስጄ ነው ትላንትና የተነሳሁት። ለእሷ ስልክ ማንሳት አለብኝ ትንፋሽ እያጠረኝ።
ማነው ስልክ አላነሳችም ያለው?
አታያትም እንደ እኔ ለሆነ ለድብቅና ወይም ወንጀል ሰርቼ እንደተደበኩኝ ስደውል ስልክ አታነሳም፣ voice አትመልስልኝም። ወላሂ አሞኝ ነው።
ቆይ ይኸውልሽ፣
እኔ የምችለውን አድርጌያለሁ። አያመሰግኑም፣ እግዚአብሔራቸውን አይፈሩም እነዚህ።
ይኸውልሽ ፈጣሪ ማለት ነው። ይኸውልሽ ምንም سو خير وقطه بحر ይላል አረብ። መልካም ነገር ሰርታችሁ ወደ ባህር ወርውሩት ይላል።
መልካም ነገር ምትሰሪ።
እኔ ማን ነው በህግ የሚጠይቀኝ? ነው ተፈደሉ። እኔ የሰራሁት ወንጀል ካለኝ እዚህ comment ላይ ከምትሽለጠለጡ ኑ እኔን ጠይቁኝ። ምንም ነገር አልሰራሁም። እንደ ኢትዮጵያዊ እንደ ሰው ነው የተባበርኳት።
አንድ ጊዜ ይሄ አይደለ
አንቺ አታውቂኝም፣ አላቅሽም።
ሁላችንም እኮ
እኔ ነኝ ያሳለፍኩትን የማውቀው። አንቺ እንደኔ ተሸክመሻታል። አንቺ ታውቂያለሽ። እኔ ማንንም አላስርብም። اللهم لك الحمد شكرك። ማንንም
ተገደሽ አይደለም እኮ፣ ተገደሽ።
ልከሽላታል። እንዲያስቤዛ አስራበችኝ የምትይው ከነቀለቧን የሰጠችሁኝ እኔ እሷን
እኮ ወደሽ ነው እኮ፣ ተገደሽ አይደለም።
እኔ አላስራብኳትም ማሬ። እኔን እኮ አታውቂኝም። እስኪ ዝም በይ አላህን ፍሪ ማሬ። እኔን እኮ አታውቂኝም።
ሁላችንንም ሰው አያውቀንም እኮ፣ ፈጣሪ ነው የሚያውቀን ውዴ።
ማሬ ጠይቂኝ። እንዴት ነው ሰው ማስርበው? እኔ አላስራብኩም። እኔ እኮ እየበላሁ ነው ሰው ማስርበው።
እንኳንም አላስራብሻለሽ።
ጨርስና
ሳኡዲ አረቢያ እህል ሞልቶ እየተደፋ እኔ ቤት የነበሩ እሷ ባለች ሰዓት ወንድ ሴቱ ይምጡና ይግቡ። ወላሂ ሀቡ ወረበል ከዓባ ይነግሩሻል። እኔ የሚያስርብ ሰው ወልዶ አላሳደግኝም። የገጠር ሰው ቆፍሮ የሚያመጣባት ነው ያሳደገኝ።
ውዴ፣ ወሬ አንቺ ጋር
ነገር ግን ልጅቱ ኸላስ አንቺ አታውቂኝም ስጀመር ማለት ነው። በስልክ የተነገረ ወሬ ሳይሆን አዙዬ
እሺ፣ አሁን ለስጠይቅሽ ለምን ልንገርሽ፣ ሂክማ ሂክማ፣ አሁን ለስጠይቅ ቆይ እሺ፣ አሁን ልጅ ምን ደረሰኝ ስልሽ ሕክምናዋን ጨርሳለች ለምን አልሽ? ስራ ገብታለች እየሰራች ነው፣ ስራዋ ተመልሳለች ለምን አልሽ? ለምን አልሽ?
ሀቡ ሀቡ ላላ ብለሽ ዋትሳፕ ላይ ሀይ ላክልሽ ልጅቷ ጋር እቺ የተጻጻፍ ነው።
አለ፣ አዎ። አለ። አለ፣ እልክልሻለሁ። Screenshot አድርጌ
ሄዳለች። እኔ ስራ ቦታ ነኝ እኮ ነው ያልኩት።
እኔ ስራ ቦታ ነኝ። ልጅቱ ሂዳለች፣ ስራዋን ጀምራለች አይደለሽ?
ቆይ አንዴ።
ልጅቷ ስራ ቦታ አሪፍ አጻጻፍ ነው አለ። እኔ ምንም አሁን መቀባጠር ምንም አልፈልግም። ሲጀምር
ሂክማ ቁጥርሽን
ሀቢባ፣ አዚዛ፣ ፋሲካ ወደ ሌላ ሰው ደግሞ ሙክታር አለ። በስልክ የተወራ ሰው እዚህ መጥቶ እንዲህ አለች እንዲህ አለች የተባለ በስልክ ፋሲካ ያወራቻችሁ ሰዎች እኔም መታችሁ እንዲጠይቁኝ አልፈልግም።
ይኸውልሽ ቁጥርሽን ሂክማ ዋትሳፕ ላይ ላኪልኝ እስኪ።
ማንም ሰው ለጓደኛው የፈለገውን ስለሚያወራ የተመቸውን አይመለከተኝም። እኔ ያዥ ያዥ፣ እኔ እነግርሻለሁ። 055 ያዥ ስልኬን።
ውዴ፣ እኔ እኮ ጓደኛ አይደል ጓደኛ አይደለችም እኮ ውዴ።
ኧረ እናቴ በእናታችሁ ተው።
አላህን ፍሪ ወላሂ።
ተራ በተራ በስነ ስርዓት አንዱ ሲጨርስ አንዱ mute እያበራ ያወራል እንዴ። ተከባብረን እንነጋገር ለመፍትሄ አይደል እንዴ?
ያዥ ሀቡ ስልኬን ያዥ። 055 ሀቡ ስልኬን ያዥ። የሳኡዲን ኮድ ካወቅሽ ያዥና ያዥ ስልክ እኔ ማንንም አልፈራም።
ነው። ቆይ የሳውዲ ኮድ
055
96 55 እሺ።
966 አስገቢ። 66።
አስገባው።
ጸሐፊዋ የምትለውን አስገቢልኝ። ጸሐፊዋ የምትለዋን አስገቢልኝ። እዚህ ደግሞ 055 32
አስገባታለሁ። ቁጥሩን ቀጥይ። 32
32 80
ብያለሁ።
በራይ ላይ ይኸውልህ ከላይ ነጯን እሷን ለማስነሳት ሞራዋን ማለት ነው።
ይልኛለሽ።
አይዞሽ አይዞሽ።
እሺ አሁን ሁለተኛ step ሕክምና ከዚህ በኋላ የሚጠብቅሽ ሕክምና ምንድን ነው?
አሁን ላይ ይሄ ግማሽ ፊቴን ወደዚህ ስለሚያመኝ አይኔን እንዳለ በጣም ነው የሚስበኝ። እዛ ላይ ስቦኛንም ጎድጉዷንም ያኔ የመቋረጥ ቁስሉን የማድረቅ ሁኔታ እንኳ ቢፈጠር በሚል ነው፣ ወደ ሌላ ነገር እንዳይሄድብኝ ውስጡ ስለበለዘ። አሁን ብዙ ሐኪሞች አሉ እያሉ location እየላኩልኝ ነው አድራሻቸውን፣ እዛ ሂጂ እንዳትመለሽ እዛ፣ ምክንያቱም እዛ የእኛንና የአረቦችን አቀባበል የተለየ ነው፣ እንትን የሚለው ልዩነት አለው።
በጣም ይገርማል። ማለት ሆስፒታሉ ሄደሽ አልጠየቅሻቸውም? አንቺ ሄደሽ መጀመሪያ እኔ የመጣሁት ሞራውን እንድትገፉልኝ ነበር። አሁን ግን ከ surgery ስነቃ ሙሉ አይኔ የለም እና ለምንድን ነው ከስምምነታችን ውጪ ያደረጋችሁት ብለሽ ሆስፒታሉን አልጠየቅሽም?
ጠይቄ ነበር። ዶክተሩ ተሳፍሯል ያለኝ።
እንዲህ ዶክተሩ ተሳፍሯል፣ የሰው አይን ወስዶ ደፋር። እሺ አሁን ለእንትና ለመሲ ላስገባሁልሽ ልጅ ስልክ ቁጥርሽን ላኪላትና አሁን ለእኔ ወረቀቶቹን ትልኪልኛለሽ። ለሚቀጥለው ሕክምናም ስንት እንደሚያስፈልግሽ ማወቅ እፈልጋለሁ። የአቅማችንን እናደርጋለን። ምንም ችግር የለው። አይዞሽ። አሁን ላኪላት። ዛሬውኑ ነው guys የምንረዳው።
ቁጥሬ ከ profile ስር አለ።
Okay እሺ፣ ቁጥሯን ወስደሽ ዋትሳፕ ላይ ላኪልኝ። የኔን ቁጥር ግን ለማንም እንዳትሰጪ እሺ ማሬ።
ችግር የለም።
መሲ Profile ሏ ላይ ውሰጅና ዋትሳፕ ላይ ላኪልኝ።
አቦዬ።
እሺ ውዴ፣ አሁን ጽፈላት ነበረ ቅድም አንቺ እያወራሽ በውስጥ ጽፈላት ነበረ እንድትመጣ ትላንትና አይቻት ነበረ። አሁን ወስዳለሁ።
አላየችውም ማለት ነው።
እሺ።
ደውለውልኝ ነው በቀጥታ የገባሁት። ውሃ ስልኩ ርቄ ነበር።
እሺ፣ ምንድን ነው አዚዛ አዚዛ የምትሉት? Comment ላይ አልገባኝም። አዚዛ የምትባል ሌላ የታመመች አለች። ተደራረበ እኮ guys።
አናግሪያትና ሰዓት ይዘሽ share አድርጊልን ሀቢባ።
እሺ ጆካዬ ይመችክ brother።
አይዞሽ እናትሽ።
እሺ።
አየሽ፣ መልካም ጊዜ። እኔ ልተኛ ነው። Share አድርጊልኝ ሀቢባ።
እሺ ተኛ ጆካዬ፣ ስፈልግህ እነግርሃለሁ።
አይ።
ቴሌግራም ላይም እነግርሃለሁ ስፈልግህ። እንትን ማን ነው አዚዛ? ምንድን ነው ሁላችሁም አዚዛ እያላችሁ የምትጽፉት ማናት አዚዛ?
አዚዛ እሷ
ማናት?
የጅዳዋ።
Special need ልጅ ያላት ምን ሆነች እሷ?
Case ኡን ስለምታውቅ ነው። እነሱ በእነሱ ስለሚያውቁ ያለውን ነገር።
እሺ ውዶች፣ እሺ case ኡን እንድታስረዳኝ ፈልጋችሁ። እሺ እሷንማ አውቃታለሁ፣ ችግር የለም።
ምላሴ ራሱ ቆረጠኝ።
እንዲህ ኤምባሲ እንዲከስልሽ መጠየቅ አለብን። ይሄ ቀልድ አይደለም። My goodness! አሁን ፎቶሽ ዋትሳፕ ላይ የተላከልኝ አይንሽ ፈጣሪ ሆይ ድረስ ቀይ እንደዚህ ቀይ የሆነው መቼ ነው? እንደዚህ ደም መስሎ ነበረ። ይሄ ከ surgery በፊት ነው።
ከ surgery በኋላ ነው። ደግሞ የሚሄድበት በፊት ይሁላል።
ወይኔ ላይ ላይ። እሺ አሁን ዋትሳፕ ላይ hi ስልሽ document ኦችሽን ትልኪልኛለሽ። እሺ።
እሺ።
በኤምባሲም አልጠየቅሽም ሆስፒታሉ እንዲከሰስልሽ? አይንሽን ነው የወሰዱት።
ህጋዊ ስላልሆንኩኝ ሳውዲ እንደዚህ አይነት ህግ የለም። ህጋዊ ቢሆን እነሱ ይገቡልኛል። ህጋዊ ስላልሆንኩኝ እነሱ ራሱ አይገቡም።
ስለዚህ ሳውዲ ምድር ላይ ህገወጥ ሰው ኩላሊቱን ቢወሰድ፣ አይኑን ቢወሰድ፣ ምኑን ቢወሰድ የመጠየቅ መብት የለውም ማለት ነው።
ምንም አይነት ያኔ ሙተሽ ካልሆነ አስከሬን ለማውጣት ካልሆነ በቀር ሌላ ነገር የለውም።
ወይኔ ጉዴ የማይሄድ በጣም ያሳዝናል።
ችግሩ እነሱንም ስለሚያስጠይቃቸው በእኛ እግዚአብሔርና ምንም ብቻ ነው የምንገባው።
Sorry፣ በጣም ያሳዝናል በእውነት። አሁን ዋትሳፕ ላይ እኔ ሀቢባ ነኝ ስልሽ ላኪልኝ እንትንሽን የሕክምና ማስረጃሽን።
እሺ ከልብ አመሰግናለሁ። በየልጆችሽ እናት ያደርግሽ።
ለማለት የፈለገችው
መስዬ ቆየሽብኝ እኮ ቁጥሯን ከ profile ሏ ላይ ይኸው እየጻፈች ነው። ወይኔ ጉድ!
ሚጣ።
ህይወት ከንቱ ነው በእውነት። አይን ከአይን በላይ ምን አለ በእናታችሁ። ያሳዝናል በጣም። ዛሬ ታይተን ነገ የምንጠፋ አቡ ከባድ ነው።
መጀመሪያ እኮ ነጭ ጠብ ያለ ነጭ
ለዚህ ነው ህጋዊ ሁኑ በእናታችሁ። አካላችሁ ቢጎል ጤናችሁ የሆነ ነገር ቢሆን መጠየቅ እንድትችሉ፣ ሆስፒታል ገብታችሁ የሆነ ነገራችሁን ቢወስዱባችሁ መጠየቅ እንድትችሉ at least ህጋዊ ሁኑ እህቶች ባካችሁ። ይኸው እንግዲህ አይኗን ሙሉ ለሙሉ አውጥተው ወስደውባት እንኳን መክሰስ አትችልም ህገወጥ ስለሆነች። ሞራ ልትገፈፍ ገብታ ሙሉ አይኗን አውጥተው ወሰዱት። ግን አይንሽ ይሰራ ነበር፣ ያይ ነበር የኔ እህት?
ትንሽ ትንሽ ያይ ነበር ፊት። በኋላ ላይ ግን እንትን እየዘጋኝ መጣ።
Okay እኮ ግን ሞራው ቢገፈፍ ያያል ብለውሽ ነበረ?
ሊያይም ላያይም ይችላል ነው ያሉኝ መጀመሪያ።
Okay።
ግን ለአሁን ያለው ግን እንደሚነሳና እንደሚስተካከል እንደዚህኛው ነው የነገሩኝ። ምክንያቱም ከፊት የነበረው
የሳውዲ ኮድ 965 ነው። 96 ስንት ነው የሳውዲ ኮድ?
994 ነው መሰለኝ።
አይደለም፣ 994ማ ካታር ነው guys። 966 ነው። Okay፣ መሲ አንድ ስድስት ብቻ አድርጋ ስለላከችልኝ እምቢ አለኝ። ቆይ አንድ ስድስት ልጨምርበት። ሲደመር 966 ነበር ማድረግ የነበረብሽ መሲ። ሁለት ጊዜ ነው ስድስት የሚገባው ሳውዲ። 966 ነው አይደል ውዶቼ? ዘጠኝ ሁለት ጊዜ +966። Okay አደረኩኝ። +966 ከዛ ቆይ +966 ከዛ 53። Okay፣ ዜሮን አጠፋታለሁ ኮድ ሲጀመር። መሲ ሁለት ቁጥር ነው ያደረገች። 966 ማድረግ ሲገባሽ ሁለት ቁጥር ምንድን ናት? የት ሀገር ኮድ ናት? አላረኩትም። እኔ ደግሞ ዋትሳፕ የለሽም እንዴ ማሪ?
አለ።
ለምን አልወጣልኝም ዋትሳፕ? +966 ብዬ ሁለት መጥፋት አለባት።
አውጥተው ነው የሚስተካከለው። እዛ ፈሰሰባት ፈሳለ ረጠብ ብላ ነጯ ለማውጣት እሱ እንትን ሲሉ አውጥቶ ነው።
ሀቢባ ነኝ። ይኸው voice ልኬልሻለሁ። ሀቢባ ነኝ ብዬ የሕክምና ማስረጃዎች ላኪልኝ።
ወርዶልኛል።
መጣልሽ?
አዎ።
እሱ የኔ ቁጥር ነው።
አብሽር ያላስ ላንሳና ላላክልሽ።
እሺ፣ ለሆስፒታል የፈረምሽውን የታከምሽበትን ሙሉ የሕክምና ማስረጃ ነው የምፈልገው።
እሺ፣ ከልብ አመሰግናለሁ ሁላችሁንም።
አይዞሽ፣ ችግር የለውም።
ሀቡዬ ይቅርታ ስላላወቅኩ ነው። ለምን screenshot አድርጌ ነው የጻፍኩት። የለውም፣ ኮድ ስለሌለው ነው።
ችግር የለም ማሪ፣ አስተካከልኩት እኮ እኔ እዛው አንቺ ላይ ላኩት እኮ አስተካከልኩት። ችግር የለም።
እሺ ውዴ፣ እሺ።
ችግር የለውም። ሀቢባ ግቢና አዚዛን ጠይቂ። ልጅቱ ከዚህ በፊት ተሰብስቦላት ማያይ እንደማያይ ተነግሯት የዛው ተመሳሳይ አዲስ ሊተከልላት ቁስሉ ሲደርቅ ተመሳሳይ ሊረክቡ ፈርማ እኮ ፊርማውን አነባለሁኛ ውዴ፣ ችግር የለም አነባለሁ እኮ ማስረጃዎቹን እኮ ትልክልኛለች። ችግር የለም። Share አድርጎላት እሺ አዚዛ። አሁን እሷ የሕክምና ማስረጃዎቿን እኔ ጋ ትልካለች። አዚዛን share አድርጎላት እስክትመለስ እንዲህ ላድርግ። Tap tap አድርጎ።
አንድ ሰው ደግሞ አዛ ምቀኛ ናት ይላል። ትግባ ነበር ያለኝ።
ግን ማለት ነው ኤምባሲ አንድ ሰው ህገ ወጥ በመሆኑ የተገባች እየላከች ነው document ቷን ወደ እኔ። አንድ ሰው እኔ ኤምባሲ ደውዬ እጠይቃለሁ። አንድ ሰው ህገ ወጥስ ቢሆን የኢትዮጵያ ፓስፖርት እስከያዘ ድረስ ኤምባሲ ይቆምለታል አይቆምለትም የሚለውን ኤምባሲ ደውዬ እጠይቃለሁ። ትረዳ of course ትረዳለች። አይኗ እንደዚህ ወጥቶ እያየን ዝም እንላለን? ሰዎች አይደለን እኛስ?
ልገባ ነው እንደዚህ ላይ።
እሺ አዚዛን share አድርጉላት፣ ትምጣና ታስረዳናለች ማወቅ ያለብን ነገር ካለ። Open your YouTube ማሪ። እሺ ሶፊዬ አልተከፈተም እንደ ዩቱቤ? It says what's going on? Why? እሺ አሁን እየሰራ ነው። ፓስፖርት እኮ የላቸውም፣ በባህር ነው የሚሄዱት እኮ። እዛው ከኤምባሲ ያወጣሉ። በባህርም ቢሄዱ ኢትዮጵያዊነታቸው ከተረጋገጠ። ማሪ አንዴ ትንሽ ታገሽኝ። አንዲት አይኗ የፈሰሰ አይኗ ሆስፒታል የወጣ ልጅ እሷን እያዳመጥን ነው እና ትንሽ አይን ይብሳል ከአንቺ ጉዳይ አይደል? የአንቺ ትኬት ስለሆነ አንዴ እሷን አዳምጠን ከዛ ወደ አንቺ ደግሞ እንሄዳለን። ትኬት ብቻ ከሆነ ችግርሽ ነይና የአቅማችን እናደርጋለን። መጀመሪያ ግን አይን ይቀድማል። ነሰራ ነው። እሺ መስዬ ቆይ እንትን ነቅሏት ነው ወደ በዋትሳፕ ለእኔ ስትልክልኝ። Guys ቆይ ከሁለት ሰው እንሰማ፣ ከሁለት አካል ሳንሰማ አትፍረዱ ዝም ብላችሁ እሺ። ከሁለቱም ከየትኛውም ወገን አትሁኑ፣ አዳምጡና ከሀቅ ጋር ቆሙ። ዝም ብላችሁ እንትን አትበሉ እሺ። Please be positive። ወይኔ ታሳዝናለች በጣም አይን። ወይኔ ፈጣሪው አደራህን። አይ ከአይን በላይ ምን አለ በእናታችሁ። What happened? Wait, you will see her. ፊፊዬ ትመጣለች። አሁን አንዴ document ኦቿን ለእኔ ዋትሳፕ ላይ የሕክምና ማስረጃዋን ማየት ፈልጋለሁ። የፈረመችውን ሆስፒታል ስትገባ አረብኛ ስለማነብ ማንበብ ፈልጋለሁ። እናይና ለሕክምና ደግሞ አሁን ስንት ያስፈልግሻል ተብሎ የተጻፈላት የዶክተር ወረቀት ካለ አንብበን የሚያስፈልጋትን የአቅማችንን እንረዳለን። ምንድን ነው ገርቢው? እንደተረዳሁት እህታችን ስሟ ፋሲካ ትባላለች። የምትኖረው ሳዑዲ አረቢያ ውስጥ ነው። አይኗ ላይ ሞራ ወጣ ከመሬት ተነስቶ። እንግዲህ ሙሉ አይን እንደኔና እንዳናንተ እንደዚህ የሚያይ ንጹህ አይን ነበራት። ሞራ ወጣባትና ሞራው እየቆየ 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 እየጋረዳት እየጋረዳት ሲመጣ ሆስፒታል ስትሄድ ሞራው መነሳት አለበት ተባለች። ከዛ ሞራውን ለማስገፈፍ ህገወጥ ስለሆነች መኖሪያ ፍቃድ ስለሌላት የመንግስት ሆስፒታል መግባት ስለማትችል የግል ሆስፒታል ሞራውን ለማስገፈፍ በሄደችበት ሞራውን ብቻ እንደመግፈፍ ሙሉ አይኗን አወጡት እና አሁን ሙሉ አይኗ በመውጣቱ ምክንያት ይሄ side ዋ ያማታል። እና የሚቀጥለው step ምንድን ነው? እዚህ ድረስ ነው የገባኝ። ከዚህ በኋላ ያለውን አንቺ አስረጂ። ቪዲዮ አብርተሽ እኔ በትልቁ አረግሻለሁ። እና ለምንድን ነው የሚያስተጋባው?
ሸበካው ነው፣ የሸበካው ሁኔታ ነው። አሁን ላይ የሚያመኘው የእሱ ቀኝ ጎኔ ስለሆነ፣ ቀኝ አይኔ ስለሆነ ሙሉ ለሙሉ ጎኔን ይዞኛል። አይኔን ወደ ውስጥ ነው የሚስበኝ። ጆሮዬን
ሲያወጡት ነርቭሽን ነክተውት እንዳይሆን ይሄ side እንዳለ ነው የሚያምሽ።
ይሄ side እንዳለ ይሄ ነው የሚያመኝ። እስከ ጆሮዬ ድረስ ነው የሚነዝረኝ ማለት ነው። ይሄ እንዳለ እስከ እጄ ድረስ እስከዚህ ድረስ ነው የሚነዝረኝ፣ እስከዚህ እንደዚህ ብሎ ማለት ነው። ይሄን ነው እንዲህ ቀጥ ምናምን አለለም። ይሄ ግምስ ያለ ነው የሚመስለኝ ግማሹ ይሄ ማለት ነው። አሁን ሴትዮይቱ ቢያንስ ቆስሎ ቢሰበሰብ ብላ ትናንትና ይህን ገዝታ አምጥታልኛል እያለቀስኩኝ ሁለመናዬ
ሆነሽ ሰው እየሰራሽ ያለሽው
አሁን ላይ እነሱ ጋር አረቦቹ ጋር ተጠግቼ ነው ያለሁት። ምክንያቱም በሰዓቱ የሕክምና ብር አናሳ ስለነበረ 6,000 ሪያል ተዋጥቶልኛል። በዚህ ዛሉት በዛ ነው።
በእነ አዚዛ አማካኝነት 6,000 ሪያል ተዋጥቶልኛል። የራሴ እስከ አጠቃላይ 19,000 ሪያል በሕክምናው ወጪ አድርጌያለሁ። በብድርም ምንም 6,000 ሪያል ሀገርም እንትን ብሎ አሁን ይሄ ሴትዮይቱ ወደ ሌላ ነገር
ቆይ ቆይ፣ 6,000 ሪያል ዘቢባ፣ ማን ዘቢባ አልኩኝ፣ አዚዛ ሰባሰበችልኝ ነው የምትይው?
በነ አዚዛ እንትን አማካኝነት 6,000 ሪያል ተሰባስቦልኛል። የቀረውም በብድር ብር ነው እንትን ያልኩት፣ ሀገርም ተልኮልኝ አጠቃላይ እስከ ታክሲው 19,000 ሪያል ጨርሻለሁኝ።
እሺ።
ለዛ ነው።
ትከፈል ግን የላክሽልኝ ቪዲዮ ነው፣ ወረቀት አይደለም ማሬ። ማለት ቪዲዮ ነው። በፎቶ ቢሆን zoom እያረኩኝ አረብኛውን ለማንበብ በደንብ ይመቸኛል። ቪዲዮ ለምን አረግሽ ወረቀቱ ማሬ?
እሺ አደርገዋለሁ።
አዎ ፎቶ አድርጊልኝ። እሺ ቆይ አሁን አይደለም፣ ቆይ እንዴት አሁን አናግረሽን ስትጨርሺ እነዚህን ወረቀቶች ቪዲዮ የቀረጽሻቸውን አንዳንድ ፎቶ አንሽና እኔ አረብኛ ስለማነው ብዙም እያረኩ አነበዋለሁ። ለሆስፒታል ስንት ክፍያ እንደጨረሽ እንደገና አሁን ስንት እንደሚያስፈልግሽ አየውና የሚያስፈልግሽን እኛ እህት ወንድሞችሽ አቅማችን እናደርጋለን። አይዞሽ። እሺ። ስንት ከፈልሽ? 19,000 ጨረሰ ሕክምናሽ ከነ ታክሲውን ያልሽው? እሺ። ከዛ አሁን ደግሞ እንደገና ስንት ያስፈልግሻል ተባልሽ?
አሁን ላይ እንደ አዲስ ደግሞ የመመዝገቢያ ጭምር ነው የምትከፍለው ነው ያለችኝ። ለምን ስላተኝ ካላስዘጋሽ እኮ አበቃሽ ነው ያለችኝ። እንዴ ስላት ወሩን ጨርሰን ዘጋነ፣ የወሩን ስለጨረስነ አሁን ላይ ዶክተርሽም የለ እዛ መክተቡን ሂጄ አናገርኩትኝ። መክተቡ ምንድን ነው የምከፍለው? እንዴት እከፍላለሁ? ቢያንስ ገብቼ ሕክምናዬን አልጨረስኩም፣ አይን እኮ ነው የታመምኩት ብዬ ሳሳየው አሁን ላይ ገብተሽ ብትመረመሪም ሌላ ዶክተር ቢመረምርሽም እንደገና የቀደደሽ ዶክተር ይምጣ ነው የምትባዩና መክፈሉ ላንቺ ትርጉም ስለሌለው አቁሚና ዶክተሩ ይምጣለኝ። ዶክተሩ ተሳፍሮ እኔ ይምጣለኝ። እሺ ብዬ አሁን ሳምንት ይመጣን ተብሎ እየጠበቅኩኝ ነው ያለሁት።
እሺ ወረቀቱ ላይ ይሄን ያህል ብር ያስፈልግሻል ለሚቀጥለው ሕክምና የሚል ወረቀት አለ?
የለም።
እና በአፍ ብቻ ነው ያሉሽ? እሱን እፈልጋለሁ እኔ እዚህ ጋር እንዳሰባስብልሽ ለሐኪም ቤት ክፍያ ይሄን ያህል የሚባል ኮታ የሚባል አለ። ኮታ ስጡኝ ገንዘቡን እንዳመጣት ያቸዋለሽ ሆስፒታሉን። እሺ አንደኛ። ሁለተኛ ነገር ደግሞ ማለት ነው ሆስፒታሉ ኤምባሲ አልሄድሽማ? አዎ።
የገባሁት በራሴም አይደለም በሰው ፓስፖርት ነው የገባሁት ራሱ።
አዎ ግን ኤምባሲ ማንኛውም ሰው ኢትዮጵያዊ እስከሆነ ድረስ የኢትዮጵያ ፓስፖርት እስከያዘ ድረስ ኤምባሲ ጠበቃ ማቆም ኤምባሲ አንቺ አካልሽን ያጣሽው ዓይንሽን የወሰዱት እንዴ ቀልድ አይደለም። ዓይንሽን እኮ ነው አውጥተው የወሰዱት፣ ቅንድብሽን አይደለም። ተመልሶ የሚበቅል ነገር አይደለም። ዓይንሽን የወሰዱት። አሁን የሚያምሽ ነርቭ፣ ዓይንሽን ሲያወጡት ነርቭሽን ነክተውት ሊሆን ይችላል። ይሄ side እንዳለ ጆሮሽ፣ እጅሽ፣ ሁሉ ነገር ይሄ ጎንሽ እንዳለ ነው የሚያምሽ። Oh my God። እሺ comment ላይ እንዳለ አዚዛ ትምጣ፣ አዚዛ ትምጣ፣ አዚዛ ትምጣ እያሉ ነበረ። እነዛ ነው share አድርጉላት ያልኩት። አዚዛዬ እንኳን ደህና መጣሽ እህቴ።
ሰላም አሌይኩም። እኔ እኮ ተኝቼ ነው አገር ሰላም ብዬ። እንዴት ናችሁ? ሰላም ነው ሀቢባዬ?
እንዴት ነሽ?
አለሁልሽ ሀቢባ። ኢንሻአላህ ነገ ሙስተሽፋ ሰዎች ይሄዳሉ። የልጅቱን ሁኔታ አጣርተን እንነግርሻለን።
እሺ ስንት እንደሚያስፈልጋት?
አሁን no ብዙ የተወዘጋገቡ ነገሮች ስላሉ እኔ ልጅቱ ትረዳ፣ ግን ይሄን ይሄንን ብዬ በአሁን ሰዓት የምናገረው ነገር የለም። መለፏ ተከፍቶ ነገ ይታያል። ገብቶሻል? ነገ ዛሬ ጁማአ ነው። የታከመችበት ሆስፒታል ያሳከመቻት ልጅ አለች፣ እኔ ያስተዋወቅኳት ማለት ነው።
እሺ።
እና እኛው መጀመሪያ ሞራ ስላለባት አይኗ ላይ ያ ተገፎ እንደ ማንኛውም ሰው ጠብኢ ትሆናለች ብለን በዛ ንያ ነው ስራው የተሰራው። ግን ትንሽ የሀሳብ መቀየር ስለነበረ ታካሚውና አካሚው ላይ በሁለቱ መካከል የተቀየረ ሀሳብ ስለነበረ ያ ነገር ነው እንደዚህ ሊሆን የቻለው። እኔ ደግሞ ሀቁን በስነ ስርዓት ሳልይዝ መጥቼ እዚህ እች ልጅ እንድናት እች ልጅ እንድነች ብዬ ማለት አልችልም። መታከም ካለባት ትታከማለች። መታከም የማትችል ከሆነ ደግሞ ሆስፒታሉ ነው የሚናገረው። መለፏን እንደገና ከፍተን ለማየት እኛ ራሳችን ተዘጋጅተናል። ትላንትና በተፈጠረው ውዝግብ ማለት ነው። ስለዚህ ጊዜ
ምንድን ነው የተፈጠረው? አዎ እሺ፣ ጥያቄ እኔ አሁን አንደኛ እኔ እቺ ልጅ አይቻትም አላውቅም።
በጣም ነው የሚያሳዝነው። አይኗ አሁን ፎቶ ልከውልኝ ዋትሳፕ ላይ ጆከር ነው ገብቶ አንዲት አይኗን የታመመች ልጅ አለች ሀቢባ እርጃት ብሎ ጆከር ነው መጥቶ የነገረኝ። ከዛ ጥሯት አልኩኝ መጣች። Okay፣ አሁን የሕክምና ማስረጃዎችሽን ዋትሳፕ ላይ ላኪልኝ ብዬ ልካልኛለች። አረብኛ ነው ቪዲዮ ስለሆነ በፎቶ ላኪልኝ፣ zoom እያደረኩ እኔ አረብኛ አነባለሁ አነበዋለሁ ብያታለሁ። ግን አሁን አንቺ ጋር በአንቺ ቤት በአንቺ በኩል ሰዎች ምናምን አንድ ላይ 6,000 ሪያል ተሰባስቦላት ከኢትዮጵያ 12,000 አስመጥታ 19,000 ጨርሳ እንደታከመችና ግን የፈረመችው ወረቀት ሌላ የደረሰባት ሌላ እንደሆነ አስረድታናለች። ለምሳሌ የተባለችው የፈረመችው ሞራውን ብቻ እንደሚያነሱት ነበር። እነሱ ግን ሞራ ላንሳ ብለው ሙሉ አይኗን እንዳወጡት፣ ለዛ ደግሞ ለምን በኤምባሲ አልከሰስሽም ስላት ያው ሳውዲ ላይ ኢቃማ የሌለው ሰው ፋይል መክፈት ክስ መመስረት እንደማይችል ነገረችኝ። ይህን ደግሞ እኔ ራሴ ኤምባሲ ደውዬ ቀጥታ መጠየቅ እፈልጋለሁ። አንድ ኢትዮጵያዊ ኩላሊቱ ቢወጣ ምኑ ቢወሰድ መክሰስ ይችላል አይችልም?
ሀቢባዬ፣ ሀቢባዬ፣ እንደዚህ መሄድ አያስፈልግም። ሂክማን አስገቢያት፣ ሙክታርን አስገቢው። Comment የምትጽፉ ልጆች ስነ ስርዓት ብትይዙ ይሻላል። እኔ ልጅቱ እንዳትረዳ አልፈልግም፣ ግን እኔ ሀቅን ይዤ ነው የምናገረው። ሀቅ የማይጣፍጠው ሰው ገደል መግባት ይቻላል። ብዙ ነገር የማውቀው ነገር አለ መናገር ካስፈለገኝ።
አዚዛ አስረጅኝ፣ ምንድን ነው አስረጅኝ። ለሌላ ላዳምጥሽ ዝግጁ ነኝ። ንገሪኝ፣ ምንድን ነው?
Comment ላይ ምቀኛ ምቀኛ እያሉ ነው አይደለ? ምቀኛ ምቀኛ እያሉ ነው አይደለ? እኔ ጅዳ ላይ
አላየሁትም ነበር። ምንድን ነው የምትሉት እናንተ?
ይሄ ሙክታርን አስገቢው፣ ሂክማን አስገቢያት። መናገር ካለብን እንናገራለን። ልጅቱ እኔ
ሂክማ flower ትላክ፣ ሙክታርን ስቤዋለሁ። Flower ላኪ ቢያት በዚህ ሁሉ ግርግር እንዴ ብዬ ላያት እችላለሁ።
ሂክማ flower ላኪ። ዝም ብለው የሚያሽቃብጡ ልጆች እኛ ስራችንን ትተን ሰው እየለመንን፣ ይኸውልሽ 6,000 ብር መለመን እኔ ቤት ከባድ ነገር ሆኖ ገብቶሻል። 3 ቀን ነው የፈጀብን። 3 ቀን ስራችንን ጥለን ነው አምነናት ይሄንን ስራ የሰራ ነው። መልሰን ደግሞ የምንወቀጠው እኛ ነን። መልሰን የምንሰደበው እኛ ነን። ከሰው ምስጋና ፈልገን አይደለም።
ሙክታርን አስገብቼዋለሁ። ከመጀመሪያው ጀምረሽ አስረጅኝ። ይኸው ሙክታርን Flower። እንዴት ነህ ሙክታር? ሰላም ነው?
አለን አለን። ፋሲካ እንዴት ነሽ?
ደህና ነኝ ሙክታር፣ ደህና ነህ?
አለን ሰላም ነው። አዚዛዬ ሰላም ብያለሁ ሁላችሁ ነው።
ሰላም ሀቢቢ፣ እንዴት ነህ?
የታለች ኢክራም?
ኢክራም
ማናት? አንድ ቁጥር ጻፊና ግቢ።
እኮ ካያችኋት እሷ ናት በሉኝ። ምናልባት flower ከሌላት አንድ ቁጥር ትጻፍ ወይ ደግሞ እኔ ነኝ ኢክራም ወይ ሂክማ ነው ያልሽኝ፣ እኔ ነኝ ሂክማ ብላ ትጻፍ።
ሂክማ እሷ ነች አንድ ወር ሙሉ ሆስፒታል ስታመላልሳት የነበረችው እሷ ነች። ነጭ ስለለበሰች አይታይም።
እኮ ለዛ ነው comment ኡን የሚያላየሁት። ቅድም እሷ ስላለ እሷ በትንሹ ነበረች አዚዛ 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 ሲሉ ይታየኝ። እሷ ናት። ሂክማ አህመድ ነው ስሟ፣ እሷ ናት። ሙክታር ከታች ያለችው እሷ ናት። በቃ ትክክል። አይ የተሳሳተ ሰው እንዳይገባ ብዬ ነው። እሺ አዚዛ ቀጥይ፣ ጀምሪ ጉዳዩን ከመጀመሪያ። ፋሲካን አስቀምጪ ስላት አስቤዛ አላረኩላትም። ሂክማ ራሷ በሰዓቱ ስራ የላትም ነበር። ስለዚህ አብረው ነው የተራቡት እያልሽን ነው አይደል?
አብሮ شوفي ሀቢባ፣ የሰው ልጅ ይኸውልሽ፣ የሰው ልጅ እኔ ችሊ ልታከም ብላ ስትል ሰው የለኝም ነበር። የመጀመሪያው ሰው የለኝም ከጎኔ የሚቆም ሆስፒታል የሚወስደኝ ነበረ። ሆስፒታል እንድትወስዳት ከጎኗ እንድትቆም እንጂ እቤቷ አስቀምጣ እንድታሳክም እንድታስታምማት ወይም እንድትንከበከባት አይደለም። እኔ ምን ብላኛለች መሰለሽ? ሂክማ ቤት ስገባ አስቤዛዬ ሞልቼ ነው ቤቷ የገባሁት፣ ባዶ እጄን አልገባሁም ብላ ስትለኝ በስንት አስቤዛ ሞላሽ ብዬ ስላት በ200 ሪያል ብላኛለች። እኔ 200 ሪያል ብጋላ ይዤ ሂጄ okay ምን ይዤ እንደምመጣ ራሴ ነኝ የማውቀው። እዚህ አረብ ቤት ቁጭ ብላችሁ አረብ በመላው አስቤዛ የምትበሉ እኛ ቤት ቁጭ ብለን እንዴት እንደምንተዳደር እንንገራችሁ። 200 ሪያል ሳምንት አያበላም። እንደዛ ሁና ደግሞ ከተራበች፣ ሂክማ ቤት ሁና ደግሞ ከተራበች ሀቡ በገንዘቧ ገዝታ መብላት ትችላለች። እቺ ልጅ አይኗን ነው እንጂ የታመመችው እጇም እግሯም አቅሏም ጤነኛ ነው። በገንዘቧ ገዝታ መብላት ትችላለች። እንሻአላ ክሮሰን ቢሆን ገዝታ መብላት ትችላለች። ሂክማ የማብላት የማጠጣት ግዴታ የለባትም። ቤቷን የማስቀመጥ ግዴታ የለባትም። እንጨካከን ከሆነ የምትሉት ምንም ችግር የለም። ወደፊት።
በደንብ አድርገን። ለምን ማንም ፈርሞ የሚያስገባ የለም። ሀቡ ማንም ቤቱ ሰውን የሚያመጣ ሰው የለም። እቤቷ ባስገባች ላይ አስራበችኝ። ምን እንዳለች ታውቂያለሽ? ለእኔ ደውላ እናንተ ለእኔ ምንም የጠቀማችሁ ነገር የለም፣ ምንም አላደረጋችሁልኝም ብላ ባፏ ሞልታ ተናግራኛለች። أقسم لك بالله ግን ምንም ችግር የለም። እኛ ለሰው ልንጠቅም ከሆነ በማን ሰበብ ወጣሽ? ማን ነው guest የከፈተልሽ? ቪዲዮሽን ነው እንጂ እስካሁን ድረስ ያቀባብሉልሽ የነበረው ማን ነው የረዳሽ? የራያ ልጆች የ WhatsApp group ከፍተው ስትነግራቸው ሊረዷት ብለው እኛ አይን ለማስቀየር ብር አናዋጣም፣ እኛ የተራበ ሰውን ነው የምንረዳው ብለው group ኡን ዘግተውባታል። ለምን ክፉ እንድንናገር ታደርጉናላችሁ? ጓደኞች ተብላችሁ እኛች ልጅ እንድትረዳ እንፈልጋለን። እኛ ሌባ ለምትሉ ችግር የለም፣ የሚያውቅ ያቀናል። ምንም በዚች ልጅ ላይ በደል የተፈጠረባት የለም። እንደገና ደግሞ coin ኡን በተመለከተ ልጅቷ ኢጋማዋ እኮ ተበላሽቶ ነው ቤት የተቀመጠችው። ኢጋማዋ እስከሚስተካከል ድረስ ምንም ነገር አይደረግም ነበረ። የአሜሪካው ልጅ ደግሞ ሊተባበራት አልቻለም። ሀቡ ምን ሆነ ያላት
በዚህ ጉዳይ፣ በ coin ኡ ጉዳይ አዚዛዬ ኢቃሟ ቢበላሽም ባንክ account ቷ active ስለሆነ ነው። በ account ቷ
አይቻልም። ሳውዲ አረቢያ አይቻልም። Account ሁላችንም አለ። ሳውዲ አረቢያ ኢቃማሽ
የተሰበሰበውን ብር አልወጣም ማለት ነው። እንደዛ ከሆነ በ account ቷ በሰው
ወጥቷል። አቡ no ወጥቷል። አይደለም ይሄ coin ኡን ነው የምትልሽ የ gift ኡ 800 ሪያል ነው።
Account ሽ active እስከሆነ ድረስ ወደ account ሽ እኮ ነው የሚገባው።
አሁን እኮ ሁሉ ነገሬ ተዘግቷል። ደሞዜ even ደሞዜ ሁሉ ሲበለግብኝ ኢቃማ block ሲደረግ ሁሉ ነገሬ አይሰራም።
የ account ኡ ታዲያ እንዴት ወጣ? በ account ሽ የገባው በሪያል ያዋጡ ሰዎች እንዴት ወጣ?
በእኔ እኮ አይደለም፣ በጓደኛዬ ነው። በጓደኛዬ በወንድ ነው።
ያለችው ፋሲካ
ሲያግዘን በነበረ ሰው፣ በጓደኛችን ሲያግዘን በነበረ ቤቱ ባለችበት ልጅ በሰረፈው ነው የገባው። ያንን ደግሞ እሷም receipt ይላክላት ነበረ። ያንን ጨርሰዋል። ይሄ አይደለም አሁን
ችግር። ታዲያ በፋሲካ ለምን አልሽ ማሪ? በጓደኛ account ነው፣ የኔ account block አለው አለች። በጓደኛዬ ባንክ ሰበላት አለች።
ሀቡዬ ሀቡዬ።
ቆይ ቆይ፣ የኔ ጓደኛ ዝም በይ አንድ ጊዜ።
ቆይ፣ ዝም አልልም።
ነገር ደግሞ ማለት ነው። ሁለተኛ ነገር ደግሞ አንቺ just እሷን እንርዳት። በተረፈ ሂክማ ስላስጠጋሻት፣ ስላበላሻት፣ ስላጠጣሻት ከፈጣሪ አግኚው። ፈጣሪ ከሰው አትጠብቂ። መልካም ነገር ይኸውልሽ፣ አረብኛ ምቺ ከሆነ አረቦች سوي خير وقطه بحر ይላሉ። መልካም ነገር ሰርታችሁ ወደ ባህር ወርውሩት፣ ምላሹን ከሰው ልጅ አትጠብቁ ይላሉ። ላደረግሽው መልካም ነገር ፈጣሪ በእድሜሽ፣ በጤናሽ፣ በልጆችሽ ይስጥሽ። በተረፈ ፋሲካ ደግሞ የተበደልሽው የበደለሽ ነገር ካለ ለፈጣሪ ስጪውና አሁን እኛ እህታችን አይኗን የሚያህል ነገር አውጥታ ጠይቃለሁ።
አንድ ነገር ልናገር። ሀቡዬ፣ አንድ ነገር ልናገር። ልጅቷ ትላንት እነ ጥጋቡ ባሉበት ሙሉ ጉዳዩን ከአንቺ በፊት ይዘው እዚህ ያደረሷት ሰዎች ባሉበት ለነገ ቅዳሜ ዶክተሮች በሚገቡበት ዶክተሮቹ ምን እንደሰሩ፣ እንዴት እንደዚህ እንደተሰራ፣ አሁን ደግሞ በአዲስ አመት እሷ ያለችው No።
ምን ያደርጋል? ወደ ተግባር እንሂድና ልጅ
ተጠይቀው አስፈላጊው ነገር አው እንወቀውና እንረዳለን ያሉት እነሱ።
ሂክማ ሂክማ፣ ሂክማ፣ ነገ የሚያው ነው፣ ነገ የሚያው ነው። ልጅቱ ትረዳ ጀምር ተብላለች።
ኧረ በአላህ
እንደገና ትጀምር። ዝም አልልም፣ ዝም አልልም።
ይቅርታ ነቅዬሻለሁ። ለምን ቤቱን አላከበርሽም? ዝም ብለሽ mute ሽን እያነሳሽ ታወሪያለሽ። ዝም ብሎ የሚያወራ ሰው እዚህ ቤት አይስተናገድም።
አቡዬ ልንገርሽማ፣ እዩ ምን አሉ መሰለሽ፣ የኔ ውድ የኔ ቆንጆ፣ እኔ ልንገርሽ፣ ወላ ተፋሲካ ወላ ታንቺ ተዓለም ህዝብ እኔ ምንም ችግር የለብኝም። ነፍሴን ብሰጥ እኔ አሁን ያሉት እነሱ የሚፈልገው ምንድን ነው? አንቺ ማር አስረጃት፣ ማንም ሰው ያስረዳት፣ ትረዳ፣ ጤናዋን ታገኝ፣ እንደ ሰው ቁማ ትሄድ፣ ما عندي مشكلة። ነገር ግን በእኔ ምክንያት በእኔ ወረቀቱን ባለማየት እኔ ሰረሃ እንደ ማንኛውም ዶክተሮችም ሆነ ሕክምና እኔ ለራሴ ሕክምና ስሄድ የጻፉልኝን ሄጄ እመረመራለሁ። ያን አይቼ ሕክምናዬን አድርጌ ነው የምመለሰው። ለራሴ ራሱ አንብቤ አላውቅም። ይሄ የኛ ችግር የራሴ ችግር ሊሆን ይችላል።
ሂክማ፣ አንቺ አንድና አንድ ስህተትሽ ስለ ሳታነቢ ስለፈረምሽ ነው። እሱ ያንቺ ብቻ ሳይሆን የፋሲካም ሁለታችሁም ስህተታችሁ ሳታነቡ መፈረማችሁ ነው። አረብኛና እንግሊዘኛ ነው፣ በአማርኛ አልተጻፈም። ስለዚህ እቺ ልጅ እንግሊዘኛ አረብኛ
እየነገሩን ባፋቸው ምንድን ብዬ ላንብበው? ሀቡዬ ይሄን ነው የምናደርግልሽ፣ ይሄን ነው የምናደርግልሽ አሉ።
ሌላ አውርተው ማሬ፣ በአፋቸው ሌላ አውርተው የጻፉት ሌላ ቢሆንስ? ማንበብ ሳይነበብ አይፈረምም። ይሄ ብቻ ነው ስህተት። በተረፈ ቤትሽን ከፍተሽ ስላስቀመጥሻት፣ ስላበላሻት፣ ስላጠጣሻት፣ ስለተንከባከብሻት አላህ ይስጥሽ፣ እድሜና ጤና ይስጥሽ። እሺ፣ አጠፋሽ ያለ በደልሽ ያለ አካል የለም።
በቃ አሁን ዋናው ቁም ነገሩ ቤት ከፍቶ መንጫጫት፣ guest ላይ ተደርድሮ ሀሳብ መስጠት ሳይሆን ይቺ ልጅ መርዳት ነው። ቁም ነገሩ እሷን መርዳት ነው። ወሬ ማብዛት
እኮ አሁን ዶክተሮቹ ምን አሉኝ ነው የምትለው? አሁን እኮ ግዴታ እዛ ሆስፒታል ትሄዳለች። ሰሀቡ እዛ ሆስፒታል ተሄዶ ምን እንደተሰራ ወይንም ወደፊት ምን እንደሚያስፈልግ ይጠየቃሉ። ያ ከታየ በኋላ ወደምትፈልጉት እርምጃ መሄድ ከፈለጋችሁ እሱን ስለተባለ ትላንትና ቡሽ አዚዛም ሆነ ሁሉም ስለወሰኑ ነው። ነገር ግን ሀቡዬ እኔ ወላሂ ሌላ ምንም ችግር ኖሮብኝ አይደለም። በራሷ ሰዋክ መታ ሆስፒታል ባር እንገናኝ። እኔም በራሴ መኪና ሄዳለሁኝ። እዛችሁ ካወቃችሁ በኋላ ጉዳዩን እዛችሁ ነው የምንለያየው።
እሺ እንደዛ አድርጉ። እናንተ የምታደርጉትን አድርጉ። እኔ እንደ አንድ እህት ወሬ ከማወራ እቺን እህት ብረዳ እመርጣለሁ። ስለዚህ ከወሬ ምንም ነገር ስለማናገኝ እሷን እንርዳት። ግን ደግሞ አንቺ አይ ሆስፒታል ሄደን ያለችበት እኔ ግን just የምፈልገው ከሷ ሄዳ ስንት ለሚቀጥለው ሕክምና ሀደሳቱን ለማስተከል ስንት እንደሚያስፈልጋት ወረቀት ብቻ ነው እኔ ከሷ የምፈልገው። ሌላ ምንም።
ተከፍሏል። እሱ የሀደሳቱ ተከፍሏል እኮ። ለምን 12,000 ብር እኮ የተከፈለው ለእሱ እኮ ነው፣ ለሕክምናው ነው።
እሺ ፋሲካ፣ የሀደሳቱ ከተከፈለ
ወረቀቱን ትላክልሽ። አንዳንዱን እያነሳች አንዳንዱን ፎቶ ትላክልሽ።
አዎ እኮ ትልክልኛለች። አሁን ፋሲካ የሀደሳቱ ከተከፈለ አቤት፣ የኔ ቤት እንደ ዛሬ ተበጥብጦ አቅም እማዬ ትሙት በተራ ነው የሚወራው እዚህ ቤት guys። እሺ መማሪ።
ይቅርታ፣ እንትን ነው፣ ልጅቷ አሁን እንዳልሽው በወሬ በምናምን ነገሩ ከሚያልፍ ልጅቷ ራሷ የሚያስፈልጋትን ነገር ትናገርና ምንድን ነው የሚያስፈልጋት፣ ምንስ ምን ያህል ገንዘብ ነው የሚያስፈልገው ለእሷ ሕክምና፣ ሕክምናው ላይ ምንድን ነው ያሏት የሚለውን focus ብናደርግ ጥሩ ነው።
Exactly መማር፣ that's what I'm saying የኔ ቆንጆ፣ thank you። እሺ ሙክታር የምትለው ነገር አለ? ምን ልትል ነበር ወንድሜ? ታፍኗል ድምፅ ሙክታር።
ስትገቢ ምን አይነት አጀንዳ ይዘሽ ነበር የገባሽው? መጀመሪያ ላይ የነበረው ነገር ምንድን ነው? ስለ ሕክምና ስህተት።
ወንድሜ እኔ አሁን እርዳታ ልናደርግ ነው። ሌላ አስተያየት አለህ ወንድሜ? ምን ልትለን ነበር? አንድ ቁጥር
እርዳታ መሰብሰብ ከሆነ ታዲያ ይሄ ሁላ አጀንዳ ከፍቶ ይሄ ሁላ ሰው ማጣላት ማጨቃጨቅ ለምን አስፈለገ? እርዳታ መሰብሰብ ከሆነ just በዛ ይሻላል።
አቤት አቤት፣ ምንድን ነው?
መጀመሪያ አጀንዳ ይዘሽ የገባሽው ስለ ሕክምና
ወሬ ልታወራ ነው እንዴ? እኔ እኮ ምን ልትረዳን ነው የመጣኸው ብዬ ነበር። ወሬ ልታወራ ነው የመጣኸው? ሂክማ እናመሰግናለን። እሷ ሐኪም ቤት ለሀደሳት አንቺ ተከፍሏል ብለሻል አይደል?
ወረቀቱን ትላክልሽ። አዎ አንቺ ታነቢ የለ?
አነባለሁ አረብኛ፣ ላክ ትልክልኛለች። አሁን እሷ አንቺ እኔ ጋ የለም የፈረምኩትን ወረቀት ከሆስፒታሉ አልተቀበልኩም ብለሻል። ለእሷ ነው።
አልተቀበልኩም ሳይሆን ተቀበልን፣ ሕክምና ጨረስን ምናን ከኔ ጋር እየሄደች ስለነበረ ከኔ ጋር ከተለያየች በኋላ ሙራጃ ሊኖራት ይችላል፣ ሊያማት ይችላል። ሕክምናው ትሄዳለች። Normally ሰፈራችንም ተለያየ፣ ኑሯችንም ሲለያይ ሙሉ ዶክሜንቷን ይዛ ሄዳለች። ያ ወረቀት እሷ ጋር ነው።
እናንተ ጋር ሳውዲ ሆስፒታል የፈረማችሁትን ነገር ኢሜይላችሁን ሰጥታችሁ በኢሜይል PDF አይላክላችሁ? Hard copy ወረቀቱ
አልተላከልንም። ወረቀቱ ነው የሚሰጠው።
ለባለቤቷ ተልኮላት ከሆነ ልጠይቃት። Maybe ባለጉዳዩ እሷ ስለሆነች ለእሷ ልከውላት ይሆናል። ፋሲካዬ፣ ሐኪም ቤቱ ከፈረማችሁ በኋላ በኢሜይል የፈረማችሁትን ወረቀት አላኩልሽም? Hard copy ብቻ ወረቀቱን የሰጡሽ?
አላኩልኝ።
Okay። ስለዚህ hard copy የሰጡሽን ወረቀት የፈረምሽውንም ለሀደሳቱ መከፈሉ ማንበብ ፈልጋለሁ። እሺ፣ ለሀደሳቱ ከተከፈለ አሁን ለሚቀጥለው ሕክምና ስንት ነው የተጠየቅሽው?
አሁን ለሚቀጥለው ሕክምና አይደለም ለሀደሳቱ ጭራሽ ቢሞክሩም የማይሆን ነገር ነው። ሙሉ የሀደሳቱ የነበረው ፊት ኖራው ተነስቶ ሳለ ነበረ። አሁን ላይ የሚረከብ ነገር የለም።
ሙሉ አይንሽ ስለወጣ ማለት ነው።
አዎ፣ ሙሉ አይኔ ስለወጣ የሚረከብ ነገር የለም። ከቻልሽ ሌላ ሕክምና ብትሄጂ ነው ያለችኝ፣ ሀዳር ያለችው ማለት። እሱ ግን ዶክተሩ ግን ምናልባት የሚገጥም ነገር ከመጣ ትታከሚያለሽ፣ ግን አሁን ሕክምናሽን እንትን በይ ተመልሰሽ ነይ ብሎ ስልክ ቁጥሩን ሁሉ ሰጠኝ። ልደውልለት ማለት በሚያመኝ ሰዓት እሱ በሚኖርበት ሰዓት ብቻ ሊሄድ ማለት ነው። ከዛ ስደውል አይሰራም። ሄድኩኝ 2 ቀን ሰዋኬ ጋር ሄድኩኝ። 2 ቀን ስሄድ አመመኝ አልኳቸው። አሁን ላይ ገብተሽ ብትመረመሪ መጀመሪያ ሀበሩስ እንትን ስል ተቀባያሉ ብር ክፈይ አለችኝ። 370 ብር ክፈይ አለችኝ። 370 ብር የምከፍለው ለምንድን ነው? ጨርሻለሁኝ እኮ ሕክምናውን ጨርሻለሁኝ። አሁን በኋላ ክትትል እንጂ ያለኝው ያለውን ነገር እኮ ከፍያለሁ ስላትኝ እንደዛ የሚባል የሚሰራ ነገር የለም፣ ወሩ አለቀ خلاص ትከፍያለሽ አለችኝ። እንዴ ለምን ዶክተሩ ማግኘት እፈልጋለሁ ስላት
አዲስ ፋይል ነው የምትከፍቺው ነው የሚሉሽ።
አዎ እንደዛ ነው የምትለኝ።
ካርድም ሁሉ ነገር እንደ አዲስ ነው የምትከፊው። ለምን ወሩ ስላለቀ expired አድርጓል ነው የሚሉሽ።
ዘግተናል ነው ያለችኝ። ያንቺን ይታርጋ ዘግተናል አለች።
መጀመሪያ እንደከፈልሽው እንደ አዲስ 13,000 ሪያል ያስፈልግሻል ማለት ነው ለክፍያ።
የመመዝገቢያ ይሄን ክፈይ ካለችኝ ከዛም በኋላ እየተመረመርኩ ነው የሚናገሩት።
Okay። ስለዚህ ስንት እንደሚያስፈልግሽ አይታወቅም።
አዎ ያኔ መጀመሪያ ላይ የምስገባ 370 ብር ነው የከፈልኩት። አሁንም የጠየቁኝም ልክ እንደ እንትኑ ስላትኝ ያንቺን ዶክተሩም ተሳፍሯል። ልክ የወሩ አልቆ ሁለተኛ ወር እንደምንዘጋው ፋይል ተዘግቷል ነው ያለችኝ። እንዳለ እንደ ጨረሻ አድርገሽ እንደ ጨረሻ አድርጎ ነው የተሸጋገረው። ከዛ መክተቡ ጋር ሄድኩኝ። መክተቡ ጋር ሄጄ ምንድን ነው ብዬ ገልጬ ሳሳየው ደነገጠና እኔ እኮ ሞራው ሊነሳ ነው የነበረው ይሄ ነው ፎቶ የምናምን ብዬ ሳሳየው አሁን ላይ ይሄንም ከፈልሽ ያንንም ከፈልሽ ድጋሜ ዶክተሩ ይምጣ ብለው refer ነው የሚጽፉልሽ አለኝ። ለምን ስለው አሁን ላይ ፊትሽ የሚያምሽ ከሆነ እያመኛል አልኩትኝ። እኔ ሙሉ ሕክምና ማድረግ እፈልጋለሁኝ ምክንያቱም ጎኔን እያመመኝ ነው፣ እጄን ሁሉ ይዞኛል፣ እጄን ሁሉ ይዞኛል ስለው ምክንያቱም አሁንም ተመረመርሽ አልተመረመርሽ መጨረሻ ላይ ብርሽን ካለቀ በኋላ ዶክተሩ ይምጣ ነው የሚልሽው አለኝ። መክተቡ ማለት አረብ ነው። ከቢሮ ሂጄ ነው የጠየቅኩት። እንደዛ እንትን ስላቸው ሂጂ አሉኝ። መክፈት ካፈለግሽ መክተቡን አናግሪው ብለው አሳዩኝ። ሄድኩኝ። ስጠይቀው ሌላ ዶክተር ሀየሽ በኋላ ከከፈልሽ በኋላ ይሄን ሁሉ ዶክተሩ ይምጣ ነው የምትባየው፣ ዶክተሩ ደግሞ ተሳፍሯል አለኝ። አንቺን የሰሩት ሁለታቸውም ሴቷም ወንዷም ተሳፍረዋል አሉኝ። Already ያሰሩኝ በልምምድ ነርሶች ነው፣ አዲስ እንደ እንትን እንደሚሉት ማለት ነው እየተሰራው ያኔ ወደ ወቅተውኝ እንትን ስል ከበውኝ የነበሩት ሴቶች ናቸው።
እሺ አሁን ገባኝ ፋሲካዬ። አሁን ሀደሳት ነው የሚደረግልሽ፣ እንደ አዲስ ነው የምትታከሚው። ስንት እንደሚያስፈልግሽ አይታወቅም። የአቅማችንን እናደርግልሽ እና ከዛ በዛ ሄደሽ አንቺ እያንዳንዱን የምትከፊውን ክፍያ እየፈጸምሽ ደረሰኝ ታመጭልናለሽ። ካነሰሽ እንደገና የአቅማችንን እናደርጋለን። አሁን እንርዳሽ፣ አይንሽን ታክመሽ ዳኝ፣ ነገሩ እየባሰ ሳይመጣ። ምክንያቱም አይንሽን ሲያወጡት ነርቭሽን ነክተውሽ ይሆናል። በዚህ በኩል ጆሮሽ፣ ሁሉ ነገርሽ፣ እጅሽ፣ ምንሽ እምቢ ያለሽ ከነርቭ ጋር ተነካክቶ ይሆናል። እሺ አይዞሽ። እና እያንዳንዱን ነገር አሁን already እኔ ስልክ አለሽ ዋትሳፕ ላይ የምትከፊውን ክፍያ እየፈጸምሽ ደረሰኝ ታመጭልኛለሽ። እሺ።
የሰማሽ
አይሰማም ፋሲ እናት ኔትወርኳ ደግሞ ጥሩ አይደለም። ፋሲካ እየተቆራረጠች ነው። ሂክማዬ በጣም እናመሰግናለን። እሺ እድሜና ጤና።
አቡኔ ምንድን ነው የማደርገው? አሁን እኔ ጋር ያላችሁ የምጠይቁኝ ወይም እኔ ጋር ያለው ጉድለት የማስተካከለው ነገር ካለ?
ምንም የለም፣ ጨርሰናል። እናመሰግናለን ስለሰራሽው መልካም ስራ። ዋትሳፕ ላይ አነባቸዋለሁ።
ላኩልሽ ዋትሳፕ ላይ አየሽው?
አዎ ያው እያየኋቸው ነው የላክሽልኝ document።
እሱ ወረቀቶቹ የላኩልሽ መጀመሪያ ቀን ሂጂና ጠይቃችሁ ኖቶ ለምን ያክል ብር እንደሚያስፈልግ ምን እንደው ሕክምናው ብለው ሲሉ ሄድን ቢሮ ገባንና ዶክተሩ ጋር የሚሰራው እስቲቅባላቸው
13,200 ሪያል ነው።
ጻፍልኝ፣ ከሰው ስለሆነ ብሩን የማመጣው ወረቀት ማሳየት ስላለብኝ ጻፍልኝ ብዬው ስለነበር ጽፎ ሰጥቶኝ ነው። እሱም ፎቶ አንስቼው ስለነበር ነው የላኩልሽ።
አዎ በጣም እኮ quotation ኑን እያየሁት ነው። አሁንም ታመጣለች። አሁንም አዲሱን ሕክምና ስትጀምር quotation ታመጣልናለች። በጣም እናመሰግናለን ስለተንከባከብሻት።
ችግር የለውም አቡ ያለ አላህ ሁሉንም እንትን ይበለው፣ ችግር የለም። በተረፈ ስላስራኳት ስላስቸገርኳትም ስለ ሁሉም ነገር ሌላውም ህዝብ የገመተውን ነገር ኢንሻአላህ አላህ አንድ ቀን ሀቅ ያደርግላቸዋል። በጣም ይቅርታ።
እሺ እኔ እናት ምንም ችግር የለም። እናመሰግናለን። እሺ።
እሺ አቡዬ፣ እሺ ሰላም ሆኖ አመሰግናለሁ።
ሰላም።
እሺ guys፣ አሁን እዚህ ጋር ምን ወሬ ምንም አይጠቅምም። እኛ የሚጠቅመን እህታችንን መርዳታችንን መርዳት። ይሄ ነገር ምንም ጭቅጭቅ ዝም ብሎ ቁጭ ብሎ ከመጨቃጨቅ የላ እየገባችሁ አቅማችሁን አድርጎ። እንደተለመደው moderator ኦች መርዳት የሚፈልግ ብቻ፣ ሌላ ነገር ወሬ የሚጀምር ሰው ነቅላለው። ለእህታችን ቃል የሚገባ ሰው ብቻ። መጀመሪያ account ትሰጭናለሽ ፋሲካ። Account number?
1000።
Account number ኡን የሚጽፈው አንድ ሰው ብቻ ነው። መስዬ account number ትጽፊያለሽ። Moderator ኦች ሰኒ፣ ሶፊና ቤቲ ያስገባሉ። ያስገባችሁት ሰው ሌላ ወሬ ከጀመረ ንቅል ታደርጉታላችሁ። ቃል የሚገባ ሰው ብቻ ገብቶ ምንም ወሬ አያስፈልግም። ቀጥታ ገብታችሁ ይህን ያህል ትላላችሁ። Account number ግን መጀመሪያ መጻፍ እንጀምራለን። ፋሲካዬ፣ በ gift የሚረዱሽ ሰዎች በ gift ቢረዱሽ ማውጣት ትታቂበታለሽ?
አላቅበትም። ካልቻሉ ያውጡልኝ።
እሺ፣ ችግር የለውም። እኔ ሚኪ ፊት አውራሪን አናገረዋለሁ። በ gift የምሰጧት ስጧትና ሚኪ ያወጣላታል። ወደ እኔ እንዳትልኩ፣ ወደ ራሷ። እሺ፣ ከዛ ሚኪን ጠይቅላታለሁ እንዲያወጣላት። እሺ ማርትዬ።
ጻፊላት።
ቆይ አንዴ ማርቲ፣ መጀመሪያ account ኡን ልጻፍ። ማሪ፣ account number?
1000።
1000።